እሺ፣ በድጋሚ እንዴት ቆያችሁ የተዋሕዶ ልጆች ሁላችሁም? እግዚአብሔር በያለንበት ከክፉ ነገር ጠብቆ ሁላችንንም በፍቅሩ ጥላ ስር እንዲያኖረን አምላካችን እግዚአብሔር መልካም ፈቃዱ ይሆነልን። ያው ወገኖቼ ሁልጊዜ ይነገረናል፣ እንማራለን። በእውነት ምን አይነት ዘመን ላይ እንደደረስን አላውቅም። በጣም ክፉ ዘመን ላይ ነው ያለነው። ምን ያህል ከእግዚአብሔር ይልቅ ዘረኝነትን እንዴት እንዳስቀደምን፣ ዘረኝነትን እንዴት ከፊት እንዳደረግን ሁላችንም እናውቃለን። እና በዚህ በዘረኝነታችን ምክንያት በእውነት የቤተ ክርስቲያን አገልጋዮች ሁሉ ሳይቀሩ በስቃይ ውስጥ ነው ያሉት፣ በመከራ ውስጥ ነው ያሉት። ከመከራ ውጡ፣ ከዘረኝነት ውጡ የሚሉትን መምህራን ሁሉ ሳይቀሩ ለሞት ተላልፎ የሚሰጡበት ዘመን ላይ ነው ያለነው። ቤተክርስቲያን ሲቃጠል አይተናል በዘመናችን በዘረኝነት፣ በሃይማኖት ጉዳይ፣ በተለይ ዘረኝነት የአማራ ቤተክርስቲያን እየተባለች ይቺ ቤተክርስቲያን ዘመኗን በሙሉ ስትቃጠል ኖራለች። ካህናቶቿ ሲታረዱ ኖረዋል። ምዕመናኖቻቸው ሲታረዱ ኖረዋል። አሁንም እየታረዱ ነው። ቤተክርስቲያን እየተቃጠለች ነው። መቼ እንደሚቆም አላውቅም ወገኖቼ። በተለይ ክርስቲያን ተብለን በስመ ክርስቲያን የክርስቶስ ልጆች እኛ ከዘረኝነት ባለመውጣታችን ቤተክርስቲያናችንም አገልጋዮቻችንም እየተቃጠሉብን፣ እየታረዱብን፣ እየሞቱብን ብዙ መከራ እያየን ያለ ነው ወገኖች። እንዴት ነው የምንሆነው? እንደምታውቁት ብዙ ሰዎች በስማ በለው በስማ በለው እየጻፉ፣ አንዳንዶችም በቪዲዮ እየሰሩ እየወጡ ህዝብን አልባሌ ነገር እየቀሰቀሱ ወደ ሞት የሚነዱ በጣም ብዙ ሰዎች አሉ። እነዚህን ወደ ሞት የሚነዱንና በዘረኝነት ታጥረው ያሉትን ሰዎች ልናስወግድ ይገባል። ሁለተኛ፣ ቪዲዮ ሰርተው ዩቲዩብ እና ፌስቡክ ላይ ወጥተው ገንዘብ ለመስራት የሚወጡትን ሰዎች unsubscribe በማድረግ፣ በተለይ በተለይ ጂጂ ኪያ የምትባል አሁን ሰሞኑን አይተናታል እንዴት እንደምትሆን። እንደነዚህ አይነት እሷን መሰሎች ሌሎችም ቢሆኑ unsubscribe በማድረግ፣ block በማድረግ ኢትዮጵያ እንደ ኢትዮጵያ እንድትቀጥል፣ ቤተ ክርስቲያናችን ሌሎችም ቤተ እምነቶች በሰላም ተቻችለው ተከባብረው እንዲኖሩ ማድረግ የምንችለው እኛው ራሳችን ነን። እኛው ራሳችን ነን። ስለዚህ ከዚህ ወጥመድ ውስጥ ልንወጣ ይገባል። ዘረኝነት ውስጥ ያለን ከዘረኝነት ልንወጣ ይገባል። በዘረኝነት የተለከፍን ሰዎች ከዘረኝነት ልንወጣ ይገባል። ወገኖቼ፣ ብዙ ተግዳሮቶች እየገጠሙን ነው ያሉት። አገልጋዮቻችን በሞት ውስጥ ነው ያሉት፣ በችግር ውስጥ ነው ያሉት። ይሄንን ማን ነው የሚያግዘው የሚረዳው ስንል እኛ ነን፣ share እያደረግን ፖለቲካውን፣ ሌላውን አጀንዳ። ስለዚህ ወገኖቼ በዚህ ምክንያት አገልጋዮቻችንም ዛቻ እየደረሳቸው ነው። በሞት አፋፍ ውስጥ ነው ያሉት፣ በመከራ ውስጥ ነው ያሉት። በርዕሱ ላይ እንዳያችሁት መምህራችን መምህር ምህረተአብ ምን ሆነ? ምንድን ነው የሆነው? ሰሞኑን ምንድን ነው በሱ ላይ የተፈጸመው? ምንድን ነው የተደረገው? በምን ሁኔታ ላይስ ነው ያለው አሁን? ይሄን የምነግራችሁ ጸብን ለመዝራት፣ ሃይማኖትን ከሃይማኖት ለማጋጨት አይደለም። ግን ማወቅ የሚገባንን ነገር እንድናውቅ ነው፣ እንድንከላከል ነው። አስገባችኋለሁ መምህራኖች፣ እነዚህ መምህራኖች አስገባለሁ። መምህር አስቻለውንም መምህር ምህረተአብንም አስገባለሁ። በዘር ምክንያት ዋናው target ኣቸው ሌሎች ይሄ ፖለቲካው ነገር በጦዘ ቁጥር፣ ፖለቲካው በተሟሟቀ ቁጥር ቤተክርስቲያንን ለማቃጠል፣ ካህናቶቻችንን ለማረድ፣ አገልጋዮቻችን ለመግደል፣ አዎ ይሄ ነው አጀንዳቸው። በምን ምክንያት ማን ነው ይሄን የሚፈጽመው፣ እንዴት እየሆነ ነው ያለውን ነገር እንረዳለን። ስለዚህ መምህራኖቻችን በምን ሁኔታ ላይ ነው ያሉት? አሁን በምን ሁኔታ ላይ ነው ያሉት? ወገኖቻችን ዓለም እንዲሰማው ዓለም እንዲያውቀው ሁላችሁም share አድርጉ። እንደምታውቁት ኢትዮጵያ ኢንተርኔት የለም፣ ምንም አይነት ነገር የለም። ይሄን ተጠቅመው ግን አገልጋዮቻችንን ሊጎዷቸው ያሰቡ፣ ሊገድሏቸው ያሰቡ በምንስ ሁኔታ ላይ እንዳሉ ማወቅ አለብን። መምህር ምህረተአብን እናስታውሳለን። ከዚህ በፊት ሙስሊም ለሆኑ ቤተ እምነቶች የሰጠውን ምላሽ፣ ለፕሮቴስታንቱ ለሌላውም እምነት አንገት ለአንገት ጉሮሮ ለጉሮሮ ተናንቆ የሰጠው ምስክርነት እናስታውሳለን። ይሄ የቤተክርስቲያናችን እንቁ የሆነ ልጅ፣ ይሄ የቤተክርስቲያናችን አገልጋይ የሆነ ልጅ የሕግ ከለላ ሊደረግለት ይገባል። ቤተክርስቲያን ልትጠብቀው ይገባል። በእርግጥ የሚጠብቀን አይተኛም፣ እግዚአብሔር ይጠብቃል። ነገር ግን ፖለቲካው እንደዚህ በሆነ ቁጥር እንዴት ነው አገልጋዮች መኖር ያለባቸው? መምህር ምህረተአብ ብቻ አይደለም፣ መምህር አስቻለው ብቻ፣ ሌሎቹም አገልጋዮች በሚሰጡት አገልግሎት እንዲህ አይነት ሞቅታ ሲኖርና ግርግር ሲኖር ለምንድን ነው እየተፈለጉ እየታደኑ ሊገደሉ የሚፈለጉት? የሕግ ከለላ ሊኖራቸው ይገባል። ቤተክርስቲያን ስለነሱ ልትቆም ይገባል። ስለ ቤተክርስቲያን እንደቆሙ ሁሉ ሁላችንም ድምፅ ልንሆናቸው ይገባል። ስለዚህ ሁላችንም share እናድርግ፣ share እናድርግ፣ ዓለም ይስማ። ቀጥታ እደውላለሁ። ሁላችሁም share አድርጉት፣ share አድርጉት። እግዚአብሔር ከሁላችን ጋር ይሁን። የገሃነም ደጆች አይችሏትም ቤተክርስቲያንን። እግዚአብሔር ከኛ ጋር ነው። ቀጥታ እደውላለሁ። ጊዜ ላለመግደል ነው። ብዙዎቻችሁም እንደተጨነቃችሁ አውቃለሁ። ነገር ግን መስማት ባለብን መንገድ መስማት ስላለብን ነው። እውነታው ይሄ ነው። Share አድርጉ። ያው ኔትወርክ የለም እንደምታውቁት፣ በስልክ ነው የምናወራው። በጥንቃቄ ስሙ፣ በጥንቃቄ ስሙ። ምን ማድረግ እንዳለብን ይነግሩናል መምህራኖቻችን። ሁላችሁም share አድርጉት።
You have 107 minutes left on this call.
ሁላችንም share እናድርግ። እግዚአብሔር ከኛ ጋር ነው። እሺ ወገኖቼ ደግሜ ደውላለሁኝ። ሁላችሁም ዓለም ይስማው ይሄን ነገር፣ ይሄን ነገር ዓለም ይስማ። የተዋሕዶ ልጆች ስለ እምነታችን መቆም አለብን። ስለ ሀገራችን መቆም አለብን። ስለ አገልጋዮች መቆም አለብን። ስለዚህ ሁላችሁም share አድርጉት።
You have 107 minutes left on this call.
እየደወልኩ ነው ወገኖቼ፣ እየደወልኩ ነው። ሁላችሁም share አድርጉት። ሁለቱም መምህራኖቻችን አሉ። ሁለቱንም እናገኛለን።
ሳይዘናጉ በሚገባ
Share እናድርግ። 1.4
ቤተሰቦንና ወገንን ይጠብቁ።
1400 ሰው ያለው ሁላችሁም share አድርጉት። ሁላችሁም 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 share አድርጉ ወገኖቼ። ደግሜ እደውላለሁ። ያው የኢትዮጵያን ነገር ታውቁታላችሁ። እየጠራ ነው ስልኩ።
Your current balance is 19
$57. Please dial your destination number followed by the pound key. You have 107 minutes left on this call.
ሁላችሁም የተዋሕዶ ልጆች share አድርጉት እባካችሁ፣ share አድርጉት። ዓለም ይስማው ይህንን ጉድ።
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም።
ሄሎ።
መምህር እንደምን አሉ?
ሄሎ።
መምህር አይሰማም እንዴ? መምህር።
ሄሎ።
መምህር።
አቤት ሊቀ ልሳናት።
እሺ።
አቤት አቤት።
ይሰማል መምህር? መምህር ይሰማል? Hello, hello መምህር።
Hello፣ አቤት ሊቀ ልሳናት ይሰማኛል።
እሺ፣ የተወደዳችሁ የተዋሕዶ ልጆች ሁላችሁም በመላው ዓለም የምትገኙ share አድርጉ። ሁላችሁም ይሄ የተዋሕዶ ድምፅ ነው። ይህ የማንቂያው ደወል ድምፅ ነው። ይሄ የቤተክርስቲያን ድምፅ ነውና ዛሬ እንደምታውቁት ቅድም አስቀድሜም እንደተናገርኩት ኢትዮጵያ ላይ ኔትወርክ የለም፣ አስቸጋሪ ሁኔታ ላይ ነው ያለው። ስለዚህ በፖስተሩም ላይ እንደተመለከታችሁ አሁን ቀጥታ ወደ መምህር አስቻለው ከበደ ደውያለሁ። መምህርን አግኝቻቸዋለሁ። እንግዲህ መምህር አስቻለው ከበደ በቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ናቸው። የቅዱስ እግዚአብሔር አብ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። በእውነት መምህራችን በዚህ ጉዳይ ላይ በተጨነቅንበት ነገር ላይ ስናስበውም ስንጠብቀውም የነበረው ነገር ስለሆነ በዚህ ጉዳይ ላይ መልስ ለመስጠት ከኛ ጋር አሉ። መምህር አስቻለውን በድጋሚ በእናንተ ፊት ላመሰግን እወዳለሁ። ሁላችሁም የተዋሕዶ ልጆች share በማድረግ ይህንን ድምፅ ለዓለም እንድታስተጋቡ በእግዚአብሔር ስም አደራ እላለሁ። ያንሳል 10,000 ሰው ቢያንስ share ማድረግ አለበት፣ ገብቶ ማየት አለበት። እግዚአብሔር ከሁላችን ጋር ይሁን። አሁን ወደ መምህር መልሳችኋለሁ። መምህር አስቻለው ከበደ እንግዲህ እንደ ወንድም ደግሞ አስቹ ብለን ነው መምህር የምንጠራዎት። በጣም የምንወዶት የምናከብሮት መምህር፣ እስቲ በመላው ዓለም የሚገኘውን የተዋሕዶ ልጅ ሰላም ይበሉት አባታችን።
እሺ፣ እግዚአብሔር የተመሰገነ ይሁን። በመላው ዓለም ያላችሁ ይሄንን መልእክት የምትሰሙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ክቡር መምህራችን መምህር ምህረተአብ እንግዲህ ያው ድምፁ ስሙን እንኳን እንድትሰሙ ነው። የምንወድ ወንድማችን ሊቀ ልሳናት ቸርነት ሰናይ፣ በፍቅር የምንጠራው ቸሬ ብለን ነው። ይህንን መልእክት የምትሰሙ ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት፣ ወንድሞቼም ዲያቆናት፣ አባቶች፣ እናቶች፣ ወንድሞችም እህቶች፣ ሁላችሁም በእግዚአብሔር የሰላምታ ቃል ሰላም እግዚአብሔር ከእናንተ ጋር ይሁን። በዚህ በችግር ሰዓት ቸሬ ይህንን መልእክት ለሕዝቡ እንድናስተላልፍ እድሉን ስለሰጠህን በቤተ ክርስቲያን ስም በአገልጋይ ስም ከልብ አመሰግናለሁኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን አሜን። መምህራችን አባታችን መምህር ከበደ ማን ነው አስቹ ከበደ በጣም እናመሰግናለን። በጣም ብዙ ሰው እየተከታተለ ነው ያለው። ምክንያቱም ለቤተ ክርስቲያን ኩራቶቻችን ናችሁ። መምህር ምህረተአብም መምህር አንተንም ጨምሮ ሌሎችም ወንድሞች በተለይ እንደሚታወቀው ወደ ዋናው ነገር ስንመጣ በሰሞኑ በአንዳንድ ችግሮች በግርግሩ ምክንያት ያ ወንድማችን ሀጫሉን ጨምሮ በጣም ብዙ ንጹሐን ወንድሞቻችን፣ ዜጎቻችን፣ ኢትዮጵያውያን ወገኖቻችን አልፈዋል። እግዚአብሔር የነሱንም የወንድማችንንም የሀጫሉን ነፍስ በቅዱሳኑ እቅፍ ያሳርፍልንና በእውነት ይህንን ሞት ተከትሎ ደግሞ በጣም የምንወደው መምህራችን የምንኮራበት የቤተ ክርስቲያናችን ዓይን ማለት እንችላለን እና እንቁ የሆነው አገልጋያችን መምህር ምህረተአብ ለማጥቃት ማለት ይቻላል መምህር ምህረተአብን ለማጥቃት እንደሰማሁት ከሆነ ወደ ተከራየበት ቤት ቁጥራቸው እንኳን በውል ባይታወቅም ማንነታቸውን በዛው መጠን ባይታወቁም ለጥቃት እንደሄዱ ጥቃት ለመፈጸም እንደሄዱ ሰምቻለሁና የነበረው ሁኔታ ምን ነበረ? ምን ነበረ ሁኔታው የነበረው በወቅቱ? መምህር ምህረተአብስ በቤቱ ነበር?
እንደው ይሄን ቢያብራሩልን መምህራችን።
እሺ፣ እግዚአብሔር ያክብርልኝ ቸሬ። እንግዲህ እውነት ነው። በቅድሚያ በሕይወት ያጣናቸው ወንድሞቻችን እህቶቻችን፣ በተለይ ወንድማችን አርቲስት ሃጫሉ ሁንዴሳ፣ ሌሎችም በዚህ ምክንያት ሕይወታቸውን ያጡ ቤተ ክርስቲያን መጸለይ ነው እና በቅዱሳኑ ህብረት ከደጋግ አባቶች እንዲደምርልን፣ ነፍሳቸውን በአጸደ ገነት እንዲያሳርፍልን የአምላካችን መልካምና ቅዱስ ፈቃዱ ይሁንልን።
አሜን።
እንግዲህ ያው እንደሚታወቀው ቤተ ክርስቲያን በብዙ መከራ ውስጥ ነው የምታልፈው። ቤተ ክርስቲያናችን መነሻዋ ብሉይ ኪዳን ነው። መንገዷ ደግሞ የወንጌል መንገድ ነው። መድረሻዋ ደግሞ መንግስተ ሰማያት ነው እና እስከ መንግስተ ሰማያት እንግዲህ መውደቅ መነሳት ፈተናዎች አሉ። እንግዲህ የሆነው ነገር መምህራችን መምህር ምህረተአብ አሰፋ ላይ የታሰበው ነገር እጅግ በጣም የሚያስደነግጥ ነው፣ አስፈሪ ነው የነበረው። እግዚአብሔር በቸርነቱ ባያሳልፍ በጣም ከባድ ነበረ። የሆነው እንግዲህ ያው መረጃም እንደሰማን በሀገራችን ውስጥ ያሉትን በህዝብ ዘንድ የሚወደዱ፣ በሰው ልብ ውስጥ ያሉትን 10 ያህል ሰዎችን ኢላማ ያደረገ ጥቃት ነበረ የታሰበው እና ከልጁ ህልፈተ ህይወት በኋላ ያው ሃጫሉ ከሞተ በንጋታው እንግዲህ ትንሽ ጥሩ ነገር አልነበረም፣ ሀገር ውስጥም ሰላምም አልነበረም። ይሄንን ተከትሎ በንጋታው እንግዲህ በጣም ቁጥራቸው ብዙ የሆኑ ሰዎች መምህራችን ዕለተ ማክሰኞ ማለት ነው ማታ በግምት ከምሽቱ 4:30 ገደማ ከየት መጡ የማይባሉ ማንነታቸው የማይታወቁ በጣም ብለው ወደ ግቢ ለመግባት ወደ መምህራችን ቤት ለማቅናት ጥረት ሲያደርጉ የአካባቢው ምዕመናን፣ እናቶች ማማሰያው አልቀረ፣ ጭልፋው አልቀረ፣ በጩኸት ጥሩምባ የያዘውም ጥሩምባውን፣ ሌሎችም በጣም ከፍተኛ ድምፅ እያሰማ የድረሱልን ጥሪ ወንድማችንን እንዳይነኩብን፣ መምህራችንን እንዳይነኩብን የሚል እንዳለ ህንፃው ወጣ። ሰው ሁሉ በጩኸት። በዚህ መሀል ነው መምህር እኔ ጋር ደውሎ፣ እኔም የአራት ቀበሌ ወጣቶች አሉ እንደሚታወቀው ለቤተ ክርስቲያን ህይወታቸውን የሚሰጡ፣ በዛም ቅድስት አርሴማ ቤተ ክርስቲያን ላይ ሁለት ወንድሞቻችንን ያጣንበት የእነሱ ጓደኞች በማንቂያ ደወሉ አገልግሎት ከኛም አይለዩ፣ በሁሉም መንገድ የአገልግሎቱን ሞንታርቦውን፣ ወንበር፣ decor ሁሉንም በማቀናጀት የአገልግሎቱ የጀርባ አጥንት የሆኑ ልጆች እነሱ ጋር ደወልኩኝ። እነሱ ከያሉበት ተጠራርተው ነቅለው መጡ ወደዛ ስፍራ። በዚህ ጊዜ በጎን እኔ ፖሊሶችን ጋር ደውዬ ነበረ። ፖሊስም ደረሰ እና ወጣቶቹ በጣም ብዙ ነው የነበሩት። የኛ የቤተ ክርስቲያን ልጆች እኛ ለመምህራችን መሞት ክብራችን የለ ወይ? እሱ ወደ ፈለገበት ሄዶ መኖር ይችል ነበረ። እዚህ ከኛ ጋር መከራውን ችሎ የሚያገለግለው በእኛ ህይወት ውስጥ የሚያገለግለው እኛን ሊታደግ ነው። ከስንት መከራ፣ ከስንት ሱስ፣ ከስንት ኃጢአት እንደታደገን እኛ እናውቃለን እና እኛን ያስቀድሙ ብሎ ወጣቶቹም ከምዕመናኑ ጋር ቆሙ እና በዚህ መሀል እዛ ሰዎች በጣም ግብግብ ተፈጠረ። ባለው ሁኔታ እነዛ ሰዎች ሲበተኑ መምህራችንን ይዘው ሄደው ለጊዜው ወደ ሌላ ስፍራ ሆቴል ላይ አሳርፈው ያን ምሽት ለማሳለፍ ተችለዋል። እና እንግዲህ አካሄዳቸው የሃይማኖት መምህራንንም ክርስቲያንንም በተለያየ ዘርፍ ላይ ያሉትን ትልቅ ቦታ የሚሰጣቸውን ለማጥቃት ኢላማ ያደረገ ነው። ነገር ግን እግዚአብሔር አሳለፈው። የቤተ ክርስቲያን አምላክ የምዕመናን ጸሎት፣ የእናንተ የወንድሞቹ የአባቶች የደጋግ አባቶች ጸሎት ያንን ምሽት አሳልፏል። ስለዚህ ከዛ በኋላ ለሚመለከታቸው አካላትን ማሳወቅን መንግስትም ትኩረት አደረገ። አሁን ባለው ሁኔታ ወንድማችን በሰላማዊ ሁኔታ ላይ ነው ያለው። በተለይ በዚህ አጋጣሚ በወንድማችን ጉዳይ ላይ አንተም ከጠየቀኝ በኋላ ማስታወቂያው ከተነገረም በኋላ እንደገናም ደግሞ በመጥፋቱ ኢንተርኔት በመቋረጡም እንዴት ናችሁ መምህር፣ እንዴት ነው ያለበት ሁኔታ አሳስቦናል ብለው ከሁሉም መላው ዓለም መምህር ምህረተአብ ያለበትን ሁኔታ ማወቅ እኔ ጋር ብዙ ሰዎች ይደውሉ ነበረ። ለወንድም ያላችሁን ፍቅር አሳይታችሁኛል። ይሄ ነው ሃይማኖተ አበው የእግዚአብሔርን ቃል የነገረህን እሱን አትተወው ይላል፣ አትርሳው ይላል። እና ይሄ ነው የወንጌል ፍሬ፣ ይሄ ነው አብሮነት፣ ይሄ ነው አብሮ መቆም። እኔ ኮርቻለሁ። እንኳን ተነገር ያለው እሱም በጣም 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 በቃ እንባው እስኪመጣ ድረስ ነው የሰዎችን ፍቅር ያየበት። እና ስለዚህ እንግዲህ ያለው ነገር ይሄ ነው። እንደ ሀገር ነው ችግሩ የመጣው። ነገር ግን ደግሞ አንዳንድ ምክንያት የሚፈልጉ፣ ለማነካካት የሚፈልጉ፣ በዚህ መንገድ ደግሞ ያሰቡ ሰዎች እንግዲህ ዓላማቸው በእግዚአብሔር ኃይል ከሽፏል። እግዚአብሔር ለጠላት አሳልፎ አልሰጠም ወንድማችንን። ጠዋት እንግዲህ አገልግሎት ላይ የነበርን እኔ አገልግዬ እሱ አሁን ያው ደህና ነኝ፣ ያለሁበት ሁኔታ ሰላም ነው። ስለ ጸሎታችሁ፣ ስለ ፍቅራችሁ፣ ስለ ጠየቃችሁ ሁሉ እግዚአብሔር ያክብርልኝ። ባላችሁበት እግዚአብሔር ይባርካችሁ። እኔ ደህና ነኝ ብለዋል። እና የሆነው ነገር እንግዲህ ይሄ ነው ቸሬ በወቅቱ የተፈጠረው።
እዚህ ላይ መምህራችሁ በእውነት እንኳን ወንድማችንን አተረፈልን። እሱ ብቻ አይደለም መምህር፣ አንተንም ቢሆን ሌሎችም የቤተክርስቲያን አገልጋዮች እንግዲህ እንደምንለው ደግሞ ማንም አይሙት እንኳን አይደለም በተዋሕዶ ውስጥ ያሉ አባቶቻችን መምህራኖቻችን፣ እናንተን ምዕመናንም ማንም አይሙት ነው። በሌላም እምነት ያለው አይሙት፣ ማንም አይሙት ነው። ቤተክርስቲያን ማንም እንዲሞት አትፈልግም። እግዚአብሔርም ማንም እንዲሞት አይፈልግም። ፈጣሪያችንም ማንም እንዲሞት አይፈልግምና በእውነት የሞቱትን አስቀድመን እንዳልነው ከቅዱሳኑ እቅፍ ያሳርፍልን፣ አሁንም ያሉትን ይጠብቅልን እና መምህራኖቻችን እንኳን እግዚአብሔር ከዚህ ከክፉ አደጋ መምህር ምህረተአብን ብቻ አይደለም አንተንም ወንድማችን የምንወድ የምናከብር ታላቁ የቤተክርስቲያናችን አገልጋይ አንተንም እንኳን እግዚአብሔር ጠበቀህ መምህራችን። ሌላው እንግዲህ ከዚህ ጋር በተያያዘ ቅድም አንተም ያልከው ነገር አለና ከዚህ በፊት ራሱን የኦሮሚያ ቤተ ክህነት ብሎ የሚጠራ ቡድን አለና አሁንም ድረስ ይሄ ቡድን አለ። እንግዲህ ዓለምን ያንቀጠቀጠ ይሄ የማንቂያ ደወል አሜሪካን ለአውሮፓ መላው ዓለምን ያንቀጠቀጠ ነው የማንቂያ ደወል የተሰራው ፕሮግራም። እዚህ አሜሪካንን በነበረን ጊዜ ከመምህር ምህረተአብ ጋር በላስ ቬጋስ በመላው ዓለም ሲከታተለው የነበረ ትልቅ ፕሮግራም ነው ይሄ አጀንዳ፣ ይሄ ፕሮግራም፣ ይሄ መርሃ ግብርና ሰይጣን ይሄንን ለማቆም እንደማይችል ሲያውቁ አሁን በህይወት ለመወራረድ ወንድማችንንም ሌሎችንም አገልጋዮች ለማጥፋት እየዛቱ ነው ያሉት። ዝተዋልም አሁንም ሙከራውን ቀጥለው እግዚአብሔር መልካም ነው አትርፎልናል። እና እንደሚታወቀው ይሄ የማንቂያው ደወልን የፈሩት የደነገጡት የኦሮሚያ ቤተ ክህነት ተብሎ ራሱን የጠራው ስብስብ እነ ቀሲስ በላይ ማለት ነው። የቀሲስ በላይ የድሮ ቀሲስ በላይ አሁን አቶ በላይ እንግዲህ በቤተክርስቲያንም ስለተወገዘ ነው። አቶ በላይን ጨምሮ ሌሎቹ የማንቂያው ደወል የሰይጣን ነው፣ የማንቂያው ደወል ጉባኤ የሰይጣን ነው ብለው ተናግረው ነበርና እንደው ምናልባት ከዚህ ጋር አይያዝም ወይ? ምክንያቱም አሁን ጃዋር ታስሯል እና የማንቂያው ደወል የሰይጣን ነው ካለ በኋላ ወዲያው በነጋታው ነው ከጀዋር ጋር አብሮ የታየው አብሮ የነበረው እና ምናልባት ይሄ ቡድን ሊሆን ይችላል ብዬ ነው የምፈራው የምሰጋውና ይሄ ቡድን ሊሆን አይችልም። መምህር እንደው በምን ታየዋለህ አንተ?
አዎ እንግዲህ እንደሚታወቀው የማንቂያ ደወል አገልግሎት ዓላማ የቤተ ክርስቲያኒቷ ተልእኮ ነው፣ ዓላማ ነው። ቤተ ክርስቲያኒቷ ዓላማዋ ያላመኑትን በፍቅር ወንጌል ማሳመን ነው። ያመኑትን ማጽናት ነው። የጸኑትን ደግሞ መጠበቅ ነው ትልቁ ነገር። የማንቂያ ደወሉም ተጠበቁ ነው፣ ንቁ ነው፣ በዓለም እንዳትወሰዱ ነው፣ በኃጢአት እንዳትወሰዱ ነው። በዚህ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ ባለጋራችሁ ጠላታችሁ ዲያብሎስ የሚውጥ ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ይሄ የሚዞረው አለ፣ ፍቅናው ዓለም አለ። በተለያየ መንገድ ደግሞ ቤተክርስቲያኒቷን ለመክፈል የሚፈልጉ አሉ። እንግዲህ ማንቂያ ደወል ትልቁ ዓላማው እንዳልኩ ቤተክርስቲያን ምዕመናንን ከመጠበቅ በተጨማሪ የሀገር አንድነት ላይ፣ ሰላም ላይ፣ ፍቅር ላይ፣ መተሳሰብ ላይ፣ አንድነት ላይ አበክሮ የሚሰብክ ነው። ይህንን ብዙዎቹ ያውቁታል፣ የመንግስት አካላትን ያውቁታል። ሰላማዊ ወንጌል ነው የሚሰበክበት፣ አንድነት ነው። ምንም አትንኩን ነው ትልቁ መልእክቱ። በንቃት ሆናችሁ ቤተክርስቲያናችሁን ሃይማኖታችሁን ጠብቁ ነው። ቅዱስ ጳውሎስ እንግዲህ በአንደኛ ቆሮንቶስ ምዕራፍ 16 ላይ ንቁ፣ ጠንክሩ፣ ጎልምሱ፣ በሃይማኖትም ቁሙ እንዳለ ምዕመናን በሃይማኖት እንዲቆሙ ነው እና ይሄ ደስ የማይላቸው አሉ። ሰላም ሲሰበክ የሰላም ተቃራኒ መቃወማቸው አይቀርም። ስለ ፍቅር ሲሰበክ የፍቅር ተቃራኒ መቃወማቸው አይቀርም። የአንድነት መንፈስ ባለበት ላይ የሚከፋፍል መንፈስ ጸንቶ መቆም አይችልም። በዚህ የተከፉ አሉ። ቤተክርስቲያኒቷን ለመክፈል የሚፈልጉ አሉ። እንግዲህ ቋንቋ ያው አገልግሎት ነው። ቋንቋ መግባቢያ ነው። ቤተክርስቲያኒቷ በብዙ ቋንቋ ባለፈው የጸሎቱ መርሃ ግብር ላይ በብሔራዊ ሚዲያ በቴሌቪዥንም በተለያየ ምን አይነት የቋንቋ አገልግሎት እንዳላት አሳይታበታለች። በሁሉም ብሔር ብሔረሰቦች ቋንቋ ሲሰበክ ታይቷል። ለዛ የሚሆን አገልግሎት አለ። ለዛ የሚሆን እንቅስቃሴ አለ። በእርግጥ በሚፈለገው መጠን ነው ወይ? አይ ገና ነው። ነገር ግን ይሄን ምክንያት አድርጎ ቤተክርስቲያን መክፈል ይቻላል ወይ? አይቻልም። ስንል የነበረውም ይሄን ነው። ስናስተምር የነበረውም ይሄን ነው። በዚህ የተቆጡ አሉ። እንግዲህ በአንድነት የሚቆጣ፣ በፍቅር ጉዳይ ላይ የሚቆጣ፣ በቤተ ክርስቲያን እንግዲህ እነ ቅዱስ ዲዮስቆሮስ መከራን የተቀበሉባት፣ እነ ቅዱስ ቄርሎስ የሰጡንን ቤተ ክርስቲያን አንክፈላት ነው። ችግር ካለ እዛው እናርም ነው። የሚሞላ ካለ እዛው እንሙላ ነው። የሚስተካከል ካለ እዛው እናስተካክል ነው የኛ ዓላማ። እና በዚህ የተነሳ እንዳውም አጋጣሚ የልጆቹ የ7 ቀን መታሰቢያ ላይ እነዛ ሰማዕታት በቅድስት አርሴማ የ24 ቀበሌ ወጣቶች በሞቱ ብፁዓን ሊቃነ ጳጳሳት ባሉበት ያስተማርኩትን ትምህርት ነው። እንግዲህ ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ የሚለውን በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ያለው ርዕስ የኦቲሲ ቴሌቪዥን አስተላልፎታል። አባቶች ነበሩ፣ መምህራን ነበሩ። መልእክቱ መጽሐፍ ቅዱሳዊ ነው፣ ቤተክርስቲያን አስተምሮ ነው። ያንን ርዕስ ጠቅሶ ነው እንግዲህ ቅድም ያንተ ያልከው ግለሰብ ማንቂያ ደወል የሰይጣን መልእክት ነው ብሎ በአደባባይ ሲናገር ነበረ። እንደውም መምህራችን ነው መልስ የሰጠው። እኔ ብዙዎቹ የዓለም ሚዲያም ና በዚህ ጉዳይ መልስ ስጥ ሲሉኝ፣ አይ ክብሪት በተለኮሰ ቁጥር እሳት አደጋ ጠርተንማ አንችልም፣ እፍ ማለት በቂ ነው። ለሚወራው ሁሉ መልስ መስጠት አንችልም። የእኛ ዓላማ ምን አሉ አይደለም፣ ቤተክርስቲያን ምን አላት ነው። ሀብታችንን፣ ጸጋችንን፣ አገልግሎታችንን ያንን ነው እኛ ማሳወቅ ያለብን። እነሱ የሚሉትን እየተከታተልን መልስ የምንሰጥ ከሆነ የቤት ስራ ነው የሚሰጡን፣ ርዕስ ነው የሚሰጡን፣ አጀንዳ ነው የሚሰጡን። እኛ ስራ አለብን፣ የቤተ ክርስቲያን ስራ፣ የታቦት ስራ፣ የአገልግሎት ስራ። ስለዚህ እኔ መልስ መስጠትም አልፈለግንም። ከዛ በኋላ ደግሞ እንዳያችሁት እንግዲህ የሀገር አንድነትን ከማይፈልጉ ሰዎች ጋር እነዛ ሰዎች አብሮ ቆመው ሲያወሩ ተሰምተዋል። እንግዲህ የብዙ ሰዎች ጥርጣሬ አንተ እንዳልከው ቸሬ ከእነሱ ጋር ያያይዙታል። እኛ ማን እንደሆኑ አናቅም። ብቻ ወንድማችንን መጥተው አስደንግጠውብናል። በጣም ፈርተን ነው የነበረው፣ ተጨንቀን ነው የነበረው። እኔ የሚይዘው ጨብጠው ጠፍቶኝ ነበረ። እንግዲህ የዛች ቀን ሌሊት ወጣቶቹ ባይደርሱ፣ የአካባቢው ምዕመናን መምህራችን ብሎ ሆ ብሎ ባይወጣ ምን ሊፈጠር እንደሚችል ማሰብ አደጋው በጣም የከፋ ነው የነበረው። ግን እኛ ሰላማዊያን ነን። እዛም የነበሩት ህዝብ ሂዱልን ብሎ ነው የመለሳቸው እንጂ ምንም አይነት የኃይል እርምጃ የወሰደ የለም። ለምን ያስተማርነው ህዝባችን ፍቅርን ነው፣ እኛ አንድነትን፣ ሰላምን ነው። እና ስለዚህ መምህራኖች አሁንም በሚናገሩት ሰላም፣ አንድነት፣ በቤተ ክርስቲያኒቷ የጸና እምነት የሚናደዱ ሰዎች አሁንም መምህራንን ኢላማ ያደረገ ሀሳብ ሊኖራቸው ይችላል። መምህራችን ላይ የታሰበው ይሄ ነው። ስለዚህ በተጨባጭ ያው እንግዲህ እንደ ህግ ባለሙያም ስለማወራ ማን ምን እንደሆነ በማስረጃ እስካልተነገረን ድረስ ወይም ደግሞ ጉዳዩ እንግዲህ አሁን በደንብ እየታየ ነው፣ በደንብ ተይዘዋል። ስለዚህ ማንን አናቅም፣ ማን እንደላካቸው አናቅም፣ ከኋላቸው ምን እንዳለ አናቅም፣ ምን እንዳሰቡ አናቅም። 50 በላይ የሚሆኑ ሰዎች መጥተዋል።
ብለው በጣም ግቢ ለመግባት ሲያስቡ ነው እንዳለ የህንፃው ሰው ወጥቶ የመለሳቸው። እና ከዛ አንጻር እኔም አሳውቄያለሁ የሚመለከተው አካል። ከዛ በኋላ እንግዲህ የተረጋጋ ነገር ያለ ይመስላል። ስለዚህ እንግዲህ ምናልባት ከዛ ጋር ሊያያዝ የሚችል ነገር ነው። አንተ እንዳልከው በዚህ በማንቂያ ደወሉ የሰላምና የአንድነት አገልግሎት ያልተደሰቱ አካላት እንግዲህ ይሄንን ግርግር ተጠቅመው በዚህ በኩል ደግሞ ጊዜ ጠብቀው ልክ እንደ ይሁዳ ምቹ ጊዜ የሚጠብቁ አሉ። መቼስ ቀን የሚጠብቁ አሉ። የሀገሪቷን መፍረስ፣ ቤተክርስቲያን ሰላም ማጣት፣ የህዝብ ህዝብ ላይ መነሳት፣ ብሔር ብሔር ላይ መነሳት በጣም በቃ እንዲናጋ የሚፈልጉ አካላት አሉ። እኛ ከዛ አይደለንም። እኛ ተልኳችን የሰማዩ መንግስት ነው እኛ የምናገለግለው። ለሰማዩ መንግስት ደግሞ እግዚአብሔር በምድር ላይ አገልጋዮቹ አድርጎናል። ይህቺ ቤተክርስቲያን ምዕመናኖቿን ለሰማዩ መንግስት እጩ የምታደርግናት፣ ዝግጁ የምታደርግናት። ምናልባት በምድርም ደግሞ ለልማቱም፣ ለሀገር አንድነቱም፣ ለስራውም በስነ ምግባር በግብረ ገብ የታነጸ ወጣት የሚወጣው በቃል እግዚአብሔር ነው፣ በፈሪሃ እግዚአብሔር ነው። ጉቦ የማይበላ፣ ሀገር የማይበድል፣ በዘር የማይጣላ። እኛ ከዘር ተሻግረናል። እኛ ከቀራኔው ደርሰናል። እኛ ቀራኔው ደግሞ ደም ነው እሱ የተጻፈው በዘር ቀለም ሳይሆን በደም ቀለም ተጽፈናል። ያ ደግሞ ከማይጠፋው ዘር እንድንወለድ አድርጎናል። ያ ደግሞ የሰማይ ዜጎች አድርጎናል። በዚህ ሁሉም ሰው ያመነ ሁሉ ከሰማይ ሰማያት መውረዱ ከድንግል ማርያም በቀራንዮ አደባባይ ተሰቅሎ በሞቱ ሞታችንን መሻሩን በትንሳኤው ትንሳኤያችንን ማረጋገጡን ለተቀበለ ሁሉ የሚሰጠው እንጂ ትልቋን ቤተ ክርስቲያን ከአንድ ብሔር ከአንድ ዘር ጋር ማገናኘት ተገቢ አይደለም። ስለዚህ የእኛን አገልግሎት የማይወዱ አካላት ጊዜ ጠብቀው እንደዚህ አይነት ሀሳብ አስበው ሊሆን ይችላል። ወደፊት የሚጣራ ነው የሚሆነው። አሁን ግን እንግዲህ እግዚአብሔር ረድቶን እናንተ ጸሎት አግዞን ነገሩ እንዳለፈ ነው። አሁን ሰላም ነው። መምህራችን ያለበት ሁኔታ በጣም ሰላም ነው። ጠዋትም ቅዳሴ አስቀድሰን እኔ አገልግዬ እሱ ያው ሰሞኑን ቸሬ ባንታ እነማ አናግረዋል። ከዚህ በኋላ ባሉትም ኢንተርኔትም ከተከፈተ ልታገኙት ትችላላችሁ። ስለዚህ ማን ይሁኑ ማን ብቻ የማንቂያ ደወል አገልግሎቱ በብዙ ሰዎች እንግዲህ ጥርስ ውስጥ እንደገባ ይታወቃል። በሚዲያም ወጥተው ተቃውሟቸውን ገልጸዋል። እኛ እንዲህ ናችሁ እንዲህ ናችሁ አላልንም። ስራችንን ነው የቀጠልነው፣ አገልግሎታችን ነው የቀጠልነው። እንግዲህ ብዙ ሰዎች ከዚህ ጋር አያይዘውታል ጉዳዩ።
በጣም ጥሩ መምህራችን ጥሩ ነገር ነው የነገሩን። ይሰማል መምህር?
አዎ ይሰማል፣ ይገልጻል።
በጣም ጥሩ ነገር ነው የነገሩን። በእውነት ዋናው እግዚአብሔር ይህንን መጥፎና ክፉ ጊዜ እንኳን አሳለፈልን ነው የምንለው። ምክንያቱም አንድ ነገር ቢፈጠር ይሄ የሃይማኖት ጦርነት እንደሚነሳ ቢያውቁት ነበር ባልጀመሩት። እንዳሉት እንግዲህ በመምህር ምህረተአብም በአንተም ብዙ ምዕመናን ተጠቅመዋል። እንኳን ምዕመናን እኛም አገልጋዮች እዚህ ሆነን የማንቂያውን ደወል በጉጉት የምንጠብቅ አገልጋዮች ሁሉ ምን እንደምንሆን አላውቅም። ብቻ ለነገሩ እግዚአብሔር ታላቅ ነው። እግዚአብሔር መልካም ነው። እግዚአብሔር በመከራ ቀን መሸሸጊያ ስለሆነ ይህን ክፉ ጊዜ እንኳን አሳለፈልን እላለሁ። አሁንም ወንድማችንም ሌሎችም አገልጋዮች መጠበቅ አለባቸው፣ መታየት መጎብኘት አለባቸው እላለሁኝ። ሌላው ግን መምህር እንግዲህ እንደሚያውቁት መምህር ምህረተአብ በጣም እንቁና ተወዳጅ ወንድማችን ነው። በጣም እንወደው ነው። ጠባዩም በጣም የሚወደድ ነው። ሰው ላይ የማይደርስ አገልግሎትን ብቻ የሚያከናውን፣ እኔ በእውነት ስለ መምህር ምህረተአብ መናገር ያቅተኛል። በጣም የምወደው መምህር ነውና ከዚህ በፊትም በሃይማኖት ጉዳይ ለሚነሱ ጥያቄዎችም ቤተክርስቲያንም ስትቃጠል፣ ካህናትም ሲታረዱ፣ ምዕመናን ሲፈናቀሉ፣ ኢትዮጵያውያን ሲጎዱ፣ ግፍ ሲደርስባቸው በቁጥር አንድ ደረጃ ነፍሱን አወራርዶ ፊት ለፊት የሚጋፈጥ እንቁ የቤተ ክርስቲያናችን አገልጋይ ነውና እርሶም መምህራችን የሕግ ባለሙያ እንደመሆኖት መጠን ወደፊትስ ለአገልጋዮች፣ ለቤተ ክርስቲያን ልጆች ከጥቃት ለመከላከል ቤተ ክርስቲያን የህግ ከለላ መስጠት የለባትም ወይ? እንደው ከህግ አንጻር ነው፣ እንደ አገልጋይ እንደ ህግ ባለሙያ እንደው ምን ይሉታል መምህር ይሄንን?
እሺ ቸርዬ፣ እግዚአብሔር ያክብርህ። እውነት ነው። በዚሁ አጋጣሚ ምንድን ነው ማድረግ ያለብን የሚለው ወደ መፍትሄ ነው መሄድ ያለብን። መምህር ምህረተአብ በነፍስ ተወራርዶ ጭምር ያገለገለ ነው እንደምታውቀው። እነዛ ማምኑ ሲነሱ ቤተክርስቲያናችንን የሚነቅፍ የኢየሱስ ክርስቶስን የባህሪ አምላክነት ነገረ ድነቱን መዳናችንን የሚቃወም ትምህርት በተነሳ ጊዜ መልስ ሰጥተዋል። እንደገና ደግሞ በቅዱሳን ላይ በተነሱት ጊዜ መልስ ሰጥተዋል። ታቦት ላይ ለተጠየቀው ጥያቄ መልስ ሰጥተዋል። ሌሎችም ደግሞ እንደዚህ አለን የሚሉ ለምሳሌ አሁን ህዝቡን በአቋራጭ በተለየ መንገድ የሚወስዱ ሰዎች በተነሱ ጊዜ አይ ይሄማ እንዲህ አይደለም እንዲህ ነው ብሎ መልስ ሰጥተዋል። እና እውነት ለመናገር አገልግሎቱ በጣም የሚደንቅ ነው። እኔንም በጣም የሚያበረታኝ ነው። ወደ ኋላ የምንል ነገር አይደለም። ይሄ ተልእኮ ነው። ይሄ ጥሪ ነው። ይሄ እግዚአብሔር እንግዲህ ለሰማዩ መንግስት ሰዎችን እንድናዘጋጅ ልኮን ወደ ኋላ የምንል አይደለም። እኛ ሰላማዊያን ነን። ቅዱስ መጽሐፍ የሚለው በመዝሙር 33 ቁጥር 14 ላይ ሰላምን እሻ ፈልግ ተከተላትም ይላል። እኛ የሰላሙን ወንጌል ነው የምንሰብከው። እውነት ለመናገር በቤተ ክርስቲያን ታሪክም ካላመናችሁ ብሎ ደም ያፈሰሰ የኢትዮጵያ ኦርቶዶክስ ተዋሕዶ ሐዋርያ አገልጋይ የለም። አባቶቻችንን የተማርነው ይሄንን አይደለም። ግን አትንኩን እንላለን። በተሳሳተ መንገድ ሲጠሩን አይ እኛ እንደዚህ ነን እንላለን። በዚህ ደግሞ ፊት አውራሪው ግንባር ቀደሙ መምህራችን መምህር ምህረተአብ ነው። እናም እውነት ለመናገር በአገልግሎቱ ልክ ቤተክርስቲያን ያለው ከለላ እምብዛም አይደለም። ያው አሁን ቤተክርስቲያናችንን ራሳችን ነው የምናርመው። እኔ ብዙ ጊዜ ቤተክርስቲያን እንዲህ አላረገችኝ እንዲህ አላረገችኝ የሚለው ቋንቋም ሰድቦ ለሰዳቢ መስጠት ስለሚሆን ብዙ ጊዜ እንደዚህ አልናገርም። ለምን እናት ቤተክርስቲያን እኛ ልጆቿ ያለውን ክፍተቶቿን ሞልተን ነው መቆም ያለብን። ነገር ግን አበክሬ መናገር የምፈልገው እንግዲህ በኢትዮጵያ ውስጥ ለሌሎቹ እምነት የሚሆን የሼሪያ ሕግ አለ። እኔም እንደ ሕግ ባለሙያ ኮርሱን ወስጄዋለሁኝ። ነገር ግን ከዛ በፊት ፍትሐ ነገሥት አይቀድምም ወይ? ቤተ ክርስቲያኒቷ እኮ በጣም አይደለም ቤተ ክርስቲያኗን አይደለም ሀገርን ልትመራበት የምትችል ፍትሐ ነገሥቱ ችላ ተብለዋል። የቤተ ክርስቲያኒቷ ውለታ ተረስቷል። ሀገር ማቆየቷ ተዘንግቷል። ትልቅ ቤተ ክርስቲያን ናት። መሪያችንም እንዳሉት ሀገር ናት ተብላለች። ግን ለሀገር የሚሰጥ ክብር ነው እየተሰጣት ያለው ቦታ? ስለዚህ ምንድነው ቤተ ክርስቲያኒቷ በተለያየ መንገድ በሕግ ማዕቀፍ ራሷን የምታስከብርበት ሁኔታ መኖር አለበት ብዬ ነው የማስበው። እኔ ከሚመለከታቸው አካላት ጋር መነጋገር፣ የመምህራን ደህንነት በጣም ሰላማዊ ሕይወት ወጥቶ መግባት ጥበቃ እንዲያገኝ ከለላ እንዲያገኝ በሕግ ማዕቀፍ የተደገፈ ጥበቃ እነዚህ ጋር መጠበቅ አለብን። እንደ ሃይማኖት መሪ ደግሞ እንግዲህ ብዙ ሰዎች ብለዋል። እንግዲህ ጥቃታቸው ኢላማ እንግዲህ መምህራን እንደሆነ እነሱም ራሳቸው ብዙ መንገድ ይወራል እንሰማለን። እና ከዚህ አንጻር እንደ ዜጋ መጠበቅ አለብን። እንደ መምህራን እንደ አገልጋዮችን ደግሞ መጠበቅ አለብን። ያን ቀን እኮ ችግር ቢፈጠር ኖሮ ቤቱ የከፋ ነው የሚሆነው። ግን እግዚአብሔር አሳለፈው። ለምን በቃ ቤተክርስቲያኒቷ አስተማረችን ይህንን ነው። መተውን ያስተማረችን፣ ማለፍን ያስተማረችን፣ ትዕግስትን ያስተማረችን፣ ጽናትን ያስተማረችን። እና ከዚህ አንጻር እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ጠቅላይ ቤተ ክህነት የሕግ ክፍል አገልግሎት እንዳለ አውቃለሁ። በአዲስ አበባ ሀገረ ስብከትም ደረጃ እኔም በሚመቸኝ ሰዓት ነፃ የሕግ አገልግሎት ሁላ እሰጣለሁ። አድባራትም ጋር በዚህ ከአገልግሎቱ ከስራዬ ጋር በሚመቸኝ አኳኋን ማለት ነው። እና አሁንም ከሚመለከተው ጋር ተነጋግሮ የቤተ ክርስቲያን አገልጋዮች፣ መምህራን የሚጠበቁበት የሕግ ማዕቀፍ መኖር አለበት፣ ከለላ መደረግ አለበት የሚል መልእክት ነው የማስተላልፈው።
ከዛ ውጪ ግን በቤተ ክርስቲያን ልጆች ከኛ ምንድን ነው የሚጠበቀው የሚለውን ለመናገር ያክል ምናልባት ቸሬ ጥያቄውን መጨረሻ ላይ እንዳደርገው ከተፈለገ በስተቀር ምንድን ነው እኛ መጸለይ ያለብን። በጣም እውነት ለመናገር ቤተክርስቲያን አደጋ ውስጥ ነው ያለችው፣ ችግር ውስጥ ነው ያለችው። ጸሎት ያስፈልጋል። ቀጥሎ የሚያስፈልገው ህብረት፣ አንድነት ያስፈልጋል። በጋራ መቆም ያስፈልጋል። አሁን ያለብንን ጠላት አይደለም ተከፋፍለን አንድ ሆነንም አንችልም። ስለዚህ አንድነት ያስፈልጋል፣ አብሮ መቆም ያስፈልጋል፣ መጽናት ያስፈልጋል። እና ቤተክርስቲያኒቷ ከሚመለከተው ጋር ባለው የህግ ጉዳይ እኛም ድጋፋችንን አስተዋጽኦአችን ከተፈለገ ሌሎችም ባለሙያዎች አሉ፣ ሌሎችም ወንድሞች አሉ። የፍትሐ ነገሥቱ ህግ ችላ ተብሎ በጣም በጣም ሀገርን ያቆየችበት ህግ አላት ቤተክርስቲያኒቷ እና ከዛ ጋር የሚሄድ የተጣጣመ የህግ ማዕቀፍ ተዘጋጅቶ መጠበቅ አለበት። ለምን አሁን የቤተክርስቲያን ጉዳይ ላይ መሬት ላይ አሁን እኮ እኛ ብዙም ነገሩን ማውራት ማጋነን ስላልተፈለገ ነው እንጂ ብዙ ቤተክርስቲያናት በዚህ ግርግር ምክንያት ለማቃጠል ታስቦ ነበረ። ሰው ነው የዚህ ያስጣለው። ግቢ ገብቶ ደውል ተደውሎ ነበረ። መጥቀስ ይቻላል። እንዲህ እንዲህ ያለ ደብር ብሎ እስካለሁበት ደብር ድረስ ጨምሮ ማለት ነው።
መጥቀስ ይቻላል መምህር፣ ደብሮቹን መጥቀስ ይቻላል።
አዎ መጥቀስ ይቻላል፣ መጥቀስ ይቻላል። ከላይ ከታች ሲመጡ እንግዲህ መጀመሪያ ያሬድ ቤተክርስቲያን ታስቦ ነበረ። ያሬድ ቤተክርስቲያን ግን ወጣቶቹ ከበው ሲመልሱ ደግሞ ወደ ጎርጎሪዮስ ታች ጻድቁ አባታችን አቡነ ጎርጎሪዮስ የቦሌ መድኃኔዓለም የቦሌ ሚካኤል ስር ያለ ታላቁ የጸበሉ ቦታ እዛ ሄደዋል። እንደገና ደብረ እንቁ ልደታ ወጥተዋል። እንደገና ደግሞ እዚህ መንበረ ክብር ቅዱስ ሚካኤል ቤተክርስቲያን በተለምዶ ሊቄ ሚካኤል የሚባል ከኛ ከደብረ ሲና እግዚአብሔር አብ ከፍ ብሎ የሚገኘው ላይ ወጥተዋል። ሰው ነው፣ ምዕመናን ናቸው ደውለው ቤተክርስቲያናቸውን የጠበቁት። እንግዲህ አልተጠበቀችም። ሌላ ቦታ ተጠብቋል፣ ሌሎች ተቋማት ተጠብቋል። ቤተክርስቲያን ግን አደጋ ላይ ነው። እኔ ለምን እንደሆነ አይገባኝም። መልእክት ማስተላለፍ ሲፈልጉ ለምን ቤተክርስቲያንን ጥቃት እንደሚያደርጉ እንዴ? እኛ የሆነ ችግር በተፈጠረ ቁጥር ቤተክርስቲያን መቃጠል አለባት ወይ? ቤተክርስቲያን መከራ ሊደርስባት ይገባል ወይ? ምን አገባት? እኛ እኮ ምንም ጉዳይ እኮ የለን። እኛ ስለ ሀገር አንድነት፣ ስለ ሰላም፣ እኛ ስለ ምንም አይደለም። ስለ ሰማያዊ መንግስት ነው የምንሰብከው። በምድር ደግሞ ከሌሎች ወንድሞቻችን ጋር ሌሎችም ከኛ የማይመስሉ ነገር ግን ሀገር አንድ አድርጎን፣ ማህበረሰብ አንድ አድርጎን፣ ቤተሰብ አንድ አድርጎን ሌሎችም ጉዳዮች ላይ ህብረት ስምምነት ፈጥረን ነው የምናገለግለው የምንኖረው። ይሄ መታሰብ አለበት። ለምንድን ነው ቤተክርስቲያንን ለማጥቃት የሚታሰበው? ምንም ችግር ሊፈጠር ምንም አለመግባባት ሊኖር ይችላል። ያላቸውን አለመግባባት መልእክት ማስተላለፊያ ሊያደርጓት አይችሉም ቤተክርስቲያንን። ስለዚህ ከዚህ አንጻር በጣም የተረጋገጠ የህግ ማዕቀፍ የተደገፈ ዋስትና ያስፈልጋታል። እንደዛ ነው።
እሺ መምህራችን በጣም ነው የምናመሰግነው። በእውነት በዚህ ጉዳይ ላይ ሁላችንም ጭንቀት ውስጥ ነበርን፣ በጣም ተረብሸን ነበር። ምክንያቱም ቅድም እንዳልነው አንድ ግርግር ሲነሳ ቤተክርስቲያንና አገልጋዮቿ ስለሚጎዱ በቁጥር አንድ ሲያሳስበን የነበረው የመምህር ምህረተአብ ጉዳይ ነው። የእናንተም የአገልጋዮቻችን የወንድሞቻችን ጉዳይ ነውና በእውነት እግዚአብሔር መልካም ነው። ስላተረፈልን እግዚአብሔር እናመሰግናለን፣ ስላቆየልን። ሁለት ነገሮች አሁን መጠየቅ እፈልጋለሁ መምህር። ከ2000 ሰው በላይ ነው እየተመለከተ ያለው live ላይ ያለው። ብዙዎቹ የሚሉት የመምህርን ድምጽ እባክህ እያሉ የእንባ ድምጽ የእንባ sign ያሳያሉና መምህር ምህረተአብን ማግኘት ይቻላል ወይ? አሁን የማናገኘው እስከሆነ ምንድን ነው ማድረግ ያለብን? በእርሶ በኩል የሚተላለፍ መልእክት ካለ፣ ምክንያቱም በጣም ብዙ ሰው ነው እየተከታተለ ያለውና እያለቀሰም ነው ያለው፣ በእንባ ጭምር ነው እየገለጠ ያለው comment ኡንና እባክህ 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 የሚል ጽሁፍ አለ። ያው ኔትወርክ ስለሌለ ማየት መምህር አትችልም እንጂ ብታየው በጣም ነው የሚያሳዝነውና መምህር ምህረተአብ ለአንድ ደቂቃ ድምፁን አሰማን እባክህ እባክህ እያሉ እየተማጸኑ ነው። በመጨረሻም እንግዲህ እስቲ መምህር ምህረተአብ አብሮት አለ ካለ መልካም፣ ምክንያቱ ህዝቡ ቢያንስ እንዲረጋጋ፣ ባለበት እንዲጸና፣ እንዲጽናና፣ እንዲጸልይ ቢደረግ ጥሩ ነው ብዬ አስባለሁና ካለ ቢያቀርቡልን ምን ይመስሎታል? ከሌለም እንደገና ደግሞ ምክንያቱም መምህር ምህረተአብና መምህር አስቻለው ከበደ የአንድ ሳንቲም ሁለት ገጽታዎች ናቸው። አይለያዩም። አንድ ላይ ነው የሚያገለግሉት። በብዙ ነገር አንድ ነው። ለዚህ ነው ታማኝ ምንጭ ጠቅሰን እርስዎንም በዚህ ጉዳይ ላይ አውርቼ በደረሰው ነገር ላይ እንዲነግሩን የፈለግነው። ምን ይመስሎታል መምህር?
እግዚአብሔር ያክብርልኝ። እውነት ለመናገር እንዴት ብዬ እንደምገልጽ አላውቅም። የህዝቡን የምዕመናንን ፍቅር ይሄ ነው እንድናገለግል የሚያደርገን፣ ይሄ ነው ራሳችን እንድንሰጥ የሚያደርገን። ለዚህ ህዝብ እውነት ለመናገር መሞትም ክብር ነው። ይህ ማገኘው ትልቅ ህይወት ነው። ይሄ በቃ የተጠራ ነው። ስንጠራ ይሄም ድረስ ለመቀበል ዝግጁ ሆኖ ነው አንድ አገልጋይ ወደ አገልግሎት የሚወጣውና በመምህራችን ጉዳይ ላይ በጣም ያላችሁን ያሳያችሁትን ፍቅር በቃላት መግለጽ አልችልም። ነገር ግን በጣም ሰላም ነው። እውነት ለመናገር አሁን ባለው ሁኔታ አሁን በዚህ ስልክ ገብቶ ሊያናግር አይችልም ቸሬ። ምክንያቱ ግን ሌላ ሳይሆን በቀጣይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ለመምጣት እንግዲህ ኢንተርኔቱ ሲቋረጥ አገልግሎት እንዳይቋረጥ ከማሰብ ሁሉም ደግሞ ፌስቡክም የማይጠቀሙ እናቶቻችን፣ አባቶቻችን የገጠሩንም ማህበረሰብ ተደራሽ ለማድረግ ወንድሞች በዚሁ በተፈጠረው ጉዳይ ምን እናድርግ ብለው እየተወያዩ ነው ያለው። ፕሮፖዛል እያዘጋጀ ለኦቲሲ ቴሌቪዥን ጣቢያ ነገ ጠዋት ላይ እናስገባለን። ስለዚህ በቅርብ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ለመምጣት ዝግጅት እያደረግን ነው። ብዙም ምረት እውነት ለመናገር እኔ ምናልባት በሚዲያ በጣም ሲያወራ በአገልግሎት ሲያወራ ስናውቀው በጣም ስለ ራሱ መናገር የሚወድ አይደለም። እውነት ለመናገር እኔ ራሴ ትሁት ስብዕናው ያስተምረኛል እና እኔ እንዲህ ደረሰብኝ ብዬ አላወራም። እውነትም ደግሞ እንዳላችሁት እንግዲህ ያው እኔ ምረት ጋር ያለኝ ግንኙነት ቅርብ ነው። አሁንም ያለሁት ቤተሰብ ነን። አሁንም አብረን ያለ ነው። ግን እንግዶችን ይዘው ለዚህ ለቀጣይ የማንቂያ ደወል የቴሌቪዥን መርሃ ግብር ፕሮፖዛል በመቅረጽ ላይ ናቸው። ለስቱዲዮ የሚያስፈልገውን ነገር ከማዘጋጀት አንጻር እንደዚህ መልካም የሚያስቡ መልካም ልብ ያላቸው ወንድሞች አንተ እንደዚህ ዋጋ ከከፈልክ እኛ ደግሞ ምን እናደርግ ብለው መጥተው በመወያየት ላይ ነው ያለውና ቀድሜም አናግሬው ነበረ። ህዝቡን ገብተህ ሰላምታ ብትጠይቅ ብዬው፣ አይ ያው መልእክቱን አንተና ሊቀ ልሳናት ቸሬ አስተላልፉ፣ እኔ ደህና ነኝ፣ በጣም ሰላም ነኝ። በቅርብ ቀን ደግሞ ኢንተርኔቱ ከተከፈተ እንገናኛለን። ይሄኛው መስመር ደግሞ በእናንተ ጸሎት አልቆ ወደ ቴሌቪዥን መርሃ ግብር ከቅዳሴ በኋላ እንግዲህ ከ4 ሰዓት እስከ 6 ባለው ጊዜ ለመምጣት ዝግጅት ጨርሰናል እና በዛ መልኩ ስለምንገናኝ ፌስቡክ ኢንተርኔትን ከተከፈተ በቅርብ ቀን እንገናኛለን። የኔን መልእክት ቸሬ አስተላልፍልኝ፣ አንተም አስተላልፍልኝ ብሎኝ ነው እየተናገርኩ ያለሁት። ግን በእርግጠኝነት የምነግራችሁ በጣም ሰላም ነው ያለው። አንድ ቤት ውስጥ ነው ያለነው። አሁን እኔ ለዚህ ለእናንተ አገልግሎት የተለየ ክፍል ብዬ እያወራሁኝ ነው። መምህራችን ደግሞ ስራ ላይ ስለሆነ ነው። አንደኛ በጣም ስለ ራሱ ለመናገር በጣም ከመንፈሳዊ አገልግሎትን አንጻር እንዲደርሰው እንዲሆኝ የነበረ ብሎ መናገሩ ስላልደፈረ ስላልፈለገ ነው። መልእክቱ ግን ያው ደርሷል። ስለዚህ ያላችሁ ያሳያችሁትን ፍቅር በጣም ከልብ አመሰግናለሁ። እውነት በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሙሉ ነገራችንን ህይወታችንን ሰጥተን እናገለግላለን። ኢንተርኔቱ ከተከፈተ መምህራችን መልእክቶቹን በራሱ የመምህር ምህረተአብ ቲዩብ ላይ፣ የመምህር ምህረተአብ አሰፋ page ላይ፣ እንደገና ደግሞ የኔ ቲዩብ መምህር አስቻለው ቲዩብ የሚል እሱ ላይ መልእክቶችን እንደተከፈተ እናስቀምጣለን። መምህር አስቻለው ከበደ የሚለው ፌስቡክ መልእክቶችን እናስቀምጣለን ከተከፈተ። ስለዚህ በዛ የአገልግሎት መስመር ስለምንገኝ ይሄ ደግሞ አልቆ በገጠሯ ያሉትን ምዕመናን ተደራሽ በሆነ የቴሌቪዥን መርሃ ግብር እንዲከታተሉ በጣም ዝግጅት እያደረግን ነው እና ከእሱ ስራ ጋር የተገናኘ ትንሽ ስራዎችን ስለያዘ ነው።
መልእክቱ ግን ይሄው ነው። ደህና ነው፣ ሰላም ነው። በጣም እርግጠኛ ሆኜ የምነግራችሁ ጠዋት ቅዳሴ ያስቀድሰን ያው ከዛን ቀን ጀምሮ ሰላም ነው። ሌሊት ላይ ይዘውት ወጡ፣ ሆቴል አረፈ። ከዛ በኋላ ነገሮች ሲረጋጉ ወደ ቤት ተመልሶ በሰላማዊ ሁኔታ ላይ ነው ያለው እና አታስቡ፣ ምንም አትጨነቁ። መጨነቅ ሳይሆን መጸለይ ነው። እኛ ያው የሚገሉት አትፍሩ፣ ነፍስንም ስጋንም የሚገለውን እሱን ፍሩ፣ ኃጢአትን ፍሩ ነው የተባልነው እና ፍቅራችሁ ደስ ይላል። መምህራንን አገልጋይ መውደዳችሁ ደስ ይላል። ነገር ግን በጣም እኔ ይቅርታ ጠይቃለሁ በሱ ቦታ አሁን ሊያናግር ባለመቻሉ። በቅርብ ቀን ግን በተለያየ የአገልግሎት መድረክ እንደምትገናኙ መምህራችንን አግኝታችሁ በቀደመ የፍቅር አገልግሎታችን ቤተክርስቲያናችን አንድነት ጠብቀን ቀኖናዋን፣ ዶግማዋን፣ ስርዓቷን ጠብቀን እሱም እስከ ሕይወቱ ፍጻሜ ድረስ ቤተክርስቲያንን ለማገልገል ራሱን የሰጠ ነው እና ከዚህ አንጻር በቅርብ ቀን እንደምታገኙ ተስፋ አደርጋለሁ። አሁን ባለው ሁኔታ ግን ቸሬ መናገር የሚችልበት ሁኔታ ላይ ስላልሆነ ከስራ ጋር ተያይዞ ማለት ነው ይቅርታ ይደረግልኝ ለማለት ነው።
መልካም
እንግዲህ ወንድም በወንድም ቦታ ይቅርታ ይጠይቃል።
መልካም ነው መምህር። በጣም የሚገርመው ነገር ሰው እኔንም እንዳትቀየሙኝ አሁን እየሰማችሁ ያላችሁት መምህር አስቻለው ነግሮናል። እንግዲህ ያው ስራ ላይ ነው ያለው፣ በጣም ሰላም ነው ያለው። ግን የመጣው ነገር ክፉ ነበር። እግዚአብሔር ያንን ነገር አስመልጦታል ወንድማችንን፣ ሌሎችንም ወንድሞቻችንን እግዚአብሔር ጠብቆልናልና ሰሞኑን ኢንተርኔት ሲከፈት በማንቂያው ደወል መርሃ ግብር ላይ ያው መምህር አስቹም መምህር ምህረተአብም አንድ ላይ ሆነው አገልግሎቱን ይከናወናል፣ ይቀጥላል። ሁላችንም በጉጉት እንጠብቃለን። አሁን ባለው ግን መምህር ምህረተአብ ሰላም ነው፣ ደህና ነው፣ አብረን አንድ ቤት ውስጥ ነው ያለነው። ነገር ግን በስራ ጉዳይ ደግሞ ከሌሎች ሰዎች ጋር ስራ ይዟል እና በዚህ ደግሞ እኔ ይቅርታ እጠይቃለሁ። ሰሞኑን እንመጣለን ብሎ አሁን መምህር አስቹ ነግሮናል። ሁላችሁም እንዳትቀየሙ፣ እንዳታዝኑ። የመምህሬን ድምፅ አሰሙኝ የሚሉ አሉ። የእንባና የለቅሶ የሐዘን ምልክት እየላኩ ነው። ወገኖቼ አትዘኑ፣ አታልቅሱ፣ አትጨነቁ፣ ጸልዩ፣ በርቱ። እንግዲህ መምህር አስቹ ነግሮናል። ሰሞኑን እንግዲህ ደግሞ እናገኛችኋለን በሚዲያ ላይ። እግዚአብሔር መልካም ነው። ስለተደረገው ነገር ሁሉ እግዚአብሔርን እያመሰገንን መምህራኖቻችንን በተስፋ በጉጉት እንጠብቃለን። እንግዲህ ይኸው ነው መምህራችን። በመጨረሻ የእርሶም የዩቲዩብ ቻናል አለ፣ መምህር አስቻለው ከበደ የሚል የዩቲዩብ ቻናል፣ እንዲሁም የመምህር አስቻለው ከበደ የፌስቡክ page አለ። በእርሱ ላይም እንግዲህ ተመልሰው መጥተው እንደሚያገለግሉን በማንቂያው ደወልም ላይ እንደምናገኘው ተስፋ አደርጋለሁ። እሱም በስተመጨረሻ እነግራለሁ። ስለ ማንቂያው ደወልና ለምዕመናን በርቱ ጸልዩ የሚለውን መልእክት ትንሽ አበክረው ይንገሩልንና እንዲሁ ደግሞ ስለ ማንቂያው ደወል መልእክት ቢያስተላልፉልን የመጨረሻ ይሄንን እጠይቃለሁ መምህር።
ክብር ያድልልኝ ቸርዬ፣ እግዚአብሔር ያክብርልኝ። እንግዲህ የማንቂያ ደወል አገልግሎት ብዙ ሰዎችን የታደገ፣ ብዙ ሰዎች የተጽናኑበት፣ ብዙ ሰዎች የተማሩበት ነው። በአውደ ምሕረትም ያው ኮሮና መጥቶ ከማቆሙ በፊት በአውደ ምሕረት ትላልቅ ጉባኤዎች ነበረ። እውነት ለመናገር እኔ እጅ ላይ 20 የሚሆኑ የአድባራት ደብዳቤዎች እኛ ጋር መጥታችሁ አገልግሉ፣ እኛ ጋር ቅድሚያ ስጡን፣ እኛ ጋር ነው የሚሉ መርሃ ግብሮችን ይዘን ነው የነበረው። ያ በዛ በበሽታው ወረርሽኙ ምክንያት ሲቋረጥ ደግሞ ቤት ሆነን መልእክት ስናስተላልፍ ብዙ ሰዎች የተጽናኑበት ነው። በተለይ በውጭው ዓለም ያሉት ድሮ የአውደ ምሕረቱ መድረክ አገልግሎት ቀጥታ አይደርሰንም ነበረ። አሁን ግን ተጽናንተናል። እውነት ለመናገር ብዙ ሰዎች የውስጣቸውን ነግረውናል። በጭንቀት በሃይማኖት ተጠራጥረው ሁለት መንታ መንገድ ላይ የነበሩ ሰብሰብ ብለን ቀጣይ የምስክርነት መርሃ ግብር አለ። ቤተክርስቲያን በእርግጥ ሁሉ ነገሯ ምስክርነት ነው። ወንጌሉ ምስክርነት ነው። ትምህርቱ፣ ሁሉ ነገሩ ሰዎች ድነን መጠመቅ መኖራችን ራሱ ምስክርነት ነው። መዳናችንን መልስ መስጠት ነው እና የቅዱሳንን መንገድ መከተል ምስክርነት ነው። ቅዱስ መጽሐፍ የሚለው እነዚህ ሁሉ እንደ ደመና በዙሪያችሁ ካሉ የሚለው የቅዱስ ጳውሎስ መልእክት እንደ ደመና የሚላቸው ምስክሮቹን ነው። ምስክሮቹ ደግሞ ቅዱሳን ናቸው። ከቅዱሳን ሐዋርያን የተቀበልነውን ደግሞ ሊቃውንት አባቶች ተቀብለው ለእኛ አድርሰውናል።
ስለዚህ እኔ ህይወቴ እንዲህ ነበረ። የማንቂያ ደወል መልእክት ከሰማሁ በኋላ እውነት ራሴንም በጣም በቃ ተስፋ ቆርጬ ካለመኖር ወደ መኖር ሁላ ራሴን ለማጥፋት ዝግጅት ላይ ያለው አሁን ይህ መልእክት ሰምቼ ተመልሻለሁ። ሃይማኖት ጉዳይ ላይ እንዲህ ያለ ነበረ። አሁን ግን በጣም በትክክለኛው የተዋህዶ ሃይማኖት ጸንቻለሁ። በሌላው መንገድ ደግሞ በጣም ለሚጠይቁን ሁሉ መልስ ለመስጠት ተቸግረን ነበረ። በዚህ ጉዳይ መልስ ሰጥተን ጸንተናል። ያው ቤተክርስቲያንም በርቱ እያለች አባቶቻችንም እየጸለዩልን የማንቂያ ደወል አገልግሎቱ ከዚህ ደርሷል። ነገም ይቀጥላል። ያው ጠላት መቆጣቱ አይቀርም። እኛ ምንም አላጠፋንም። ቤተክርስቲያንን ሊጎዳት አይችሉም። ቅዱስ ዮሐንስ አፈወርቅ ተናግረዋል። ጠላት ዝናሩን አራገፈ፣ ጦሩንም ወረወረ፣ ቤተክርስቲያንን ግን አልጎዳትም አለ። መሰብሰባችን ነው የሚያናድዳቸው። እኛ ሰላማዊያን ነን። ነገም እንቀጥላለን። አሁን ባለው ሁኔታ በሀገር ውስጥ ያለውም ሰላም የተረጋጋ ነው። ኢንተርኔቱ በቅርብ ቀን ይከፈታል ብለን ተስፋ እናደርጋለን። ኢንተርኔቱ እንደተከፈተ የማንቂያ ደወል አገልግሎታችን ይቀጥላል። ከኛ ግን የሚጠበቀው እንጸልይ፣ አንዘናጋ። አንዳንድ ጊዜ በተፈጠሩ ችግሮች አንንቃ። ወንጌሉ ያንቃን፣ ትምህርቱ ያንቃን፣ የቤተክርስቲያን አስተምሮ ያንቃን፣ የአባቶች ሕይወት ያንቃን፣ የቅዱሳን ሕይወት ያንቃን፣ የሰማዕታት ሕይወት ያንቃን። በዚህ መንቃት ነው እንጂ እኛ እንድንነሳ፣ እኛ መምህራን እንድንሆን፣ እኛ እንድንነቃ ቤተክርስቲያን መቃጠል የለባትም። መምህር መሞት የለበትም። አደጋ መፈጠር የለበትም። ስለዚህ ንቁ እንሁን፣ ሃይማኖታችንን እንጠብቅ፣ እንተባበር፣ አንድ እንሁን። አገልግሎቱን ምን ያስፈልጋል እንበል። በተለይ ሊቀ ልሳናት ቸርነት ሰናይ በውጭ ዓለም ቤት ባለው አገልግሎት ድልድይ ነህ። እውነት ለመናገር የእኛን መልእክት ወደዛ የአንተን መልእክት ወደዚህ እያደረግን ህዝቡ ሱታፌውን እንዳይለቅ። ለምን ቤተክርስቲያን ይሄ ነው። በጭቃ በጨፈቃ ብትሰራ፣ በሩቅ ብትሆን፣ በቅርብ ብትሆን አንድ የሚያደርጋት የክርስቶስ አካል ነው። በክርስቶስ ማመኗ ነው። ስለዚህ እዛ ያለው ምዕመን ያለው ምዕመን ጋር እንዲገናኝ ድልድይ ይሆናል እና ቸሬ በእውነት ነው በጣም የምንወደው ቤተክርስቲያን ራስ የሰጠን እኔ ከልጅነት ጀምሮ ነው በጣም የምናውቅ ቀጨኔ መድኃኔዓለም አድባራቱን መላውን ኢትዮጵያ ወር አገልግለሃል፣ አይተሃል፣ መቃብር ቤት አድረህ መከራ ደርሶብህ አገልግለሃል፣ ዘምረሃል እና አሁን ደግሞ እዛ ያለውን አገልግሎት በቃ እኔ ዝማሬውን በካሴት አድርጌ አደርሳችኋለሁ እሱን ይዩ ሳትል መምህራንን እየጋበዝክ በጣም በጣም አንድ ትልቅ የቤተ ክርስቲያን አባት ከሚያደርገው በላይ ራስን ሰጥተህ እያገለገልክ ነው እና መምህር ምህረተአብ ስለአንተ ተናግሮ አይጠግብም። ቸሬ ይላል ሁሌ ያነሳሃል፣ እንወድሃለን፣ እናከብረሃለን እና ስለዚህ ከዚህ አንጻር ማንቂያ ደወሉ የቸሬ ፕሮግራም ማለት ነው። እዚህ ያለው እዛ ያለው ነው፣ ሁለቱም አንድ ነው። ስለዚህ ሁሉ መልእክቶች በዛ ይተላለፋል። በዛው ዓለም በውጭው ዓለም ያለውን ለማንቃት እግዚአብሔር አስቀምጠዋል ቸሬ። ስለዚህ እዚህ የሚተላለፈውን መልእክት እዛ ላይ እናደርሳለን። በቅርብ ቀን እንዳልከው በቴሌቪዥን መርሃ ግብርም ልንመጣ እያሰብን ነው። ኢንተርኔት ደግሞ የተረጋጋ ነገር ስላለ እንግዲህ ሰላም ይሆናል ብለን ተስፋ እናደርጋለን። ሀገራችንን ሰላም ያደርግልን፣ ህዝባችንን ሰላም ያደርግልን። በዚህ በኩል በሽታው እየከፋ ነው። በጣም ወረርሽኙ የኮሮና ቫይረስ እየከፋ ነው በሀገራችን። የእኛ አኗኗር ይታወቃል። ህዝባችን ተቀራርቦ ነው። ህዝባችን በጣም በማህበር በእድር የተደራጀ ነው። ሳይተያይ ውሎ አያድርም። ስለዚህ በሽታው ደግሞ ለዚህ የሚመች አይደለም። በዚህ በኩል ደግሞ ክፉ የሚያስቡ መጥፎ የሚያስቡ መለያየትን፣ ጥላቻን የሚሰብኩ ደግሞ ውጤቱን አይተነዋል። ስለዚህ አሁን ባለው ሁኔታ ሀገራችን ያለችበት ሁኔታ ጥሩ አይደለም። ግን እኛ ክርስቲያኖች ነን። ክርስቲያን ተስፋ አይቆርጥም። ነገ ጥሩ ይሆናል። ማገዝም አለብን። እውነት ለመናገር አንዳንድ ጊዜ ሰላምን ሌላ እንዲመጣ እኛም ሰላም ሆነን ሰላምን ሰብከን አንድነት፣ ፍቅር ሰብከን ይሄንን እውን ማድረግ ያስፈልጋል። ማገዝ ያስፈልጋል። ጥንቃቄ ማድረግ የጤና ባለሙያዎች፣ ሰላማችንን በመጠበቅ የመንግስትን አካሄድ፣ ሀገርን መጠበቅ የኛ የቤተክርስቲያን ኃላፊነት ነው። አባቶቻችን ታቦት ይዘው እኮ አድዋ ድረስ የዘመቱት እኮ ሀገሪቷን ለመጠበቅ ነው። ሰላሟን ለመጠበቅ ነው። አንድነቷን ለመጠበቅ ነው። ይሄ ድርሻችን ዛሬ ሊቋረጥ አይገባም። ስለ ሀገር መጸለይ ማቆም የለብንም። ስለ አንድነት መጸለይ ማቆም የለብንም። ስለዚህ እዚህ ላይ ጠንክረን እንስራ። ማንቂያ ደወሉ አገልግሎቱ ይቀጥላል። በጣም እርግጠኛ ነኝ ሀገራችን ሰላም፣ ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ክፉ ለሚያስቡባት ልቦና ይስጥልን። በአመራሮቻችን ላይ በቤተ ክርስቲያን ላይ መጥፎ ክፉ የሚያስቡትን እግዚአብሔር ልብ ሰጥቶ ይመልስልን። እየመጣ እየመገባ የሚያውክ መከራን የሚያውጀውን ጥንተ ጠላት ዲያብሎስን በመስቀሉ ራስ ራሱን ቀጥቅጦ ከገጸ ምድር ያጥፋልን፣ ከቅድስት ሀገር ኢትዮጵያ ያውጣልን፣ አጽራረ ቤተ ክርስቲያን ያስታክስልን። ቸርዬ በጣም እግዚአብሔር ያክብርልኝ። እኔ እንዳውም በጣም ብቻዬን ነው ይዤ የነበረው። ለምን አሁን ባለው ሁኔታ ምንም ማውራት አይቻልም። ማለት ያው የሚሰጠው መረጃዎች በአግባቡ እየደረሰ አይደለም። ከዚህ አንጻር ምን ነው መምህር ምህረተአብ የት ጠፋ የሚሉ ከዚህ ፕሮግራም በፊትም ማንቂያ ደውሉ ሲቋረጥ የጠየቁ ነበሩ። ስለ ሰላማችን አስቀድሞ ገምተው ለምን እግዚአብሔር እንግዲህ ጸጋ የሰጣቸውን በሰውም ዘንድ የሚወደዱ ሰዎችን ለማጥቃት እንደ እቅድ ይዟል። ከዚህ መካከል መምህራችን መምህር ምህረተአብ ደግሞ በሁሉም ዘንድ ይታወቃል፣ የሚሰጠው አገልግሎት ይታወቃል። በዚህ የማይደሰቱ ሰዎች ከዚህ በፊትም ብዙ ፈተናን አሳልፈዋል። እውነት ለመናገር ጸልዩለት፣ ብዙ መከራን አሳልፈዋል። እኛ በቴሌቪዥን screen ወይም ደግሞ በፌስቡክ screen ለብሰን ስናይ ሁሉ ነገር ሰላም ነው ማለት አይደለም። ስለ ሰላማችን ጸልዩ፣ ስለ አንድነታችን ጸልዩ፣ ስለ መምህራኖች ጸልዩ፣ መምህራኖችን ወጥቶ መግባታቸውን ሰላም እንዲያደርግ ጸልዩ። ለሀገራችን ኢትዮጵያም ጸልዩ። ባላችሁበት እናንተንም እግዚአብሔር ይጠብቃችሁ፣ ከክፉ ይሰውራችሁ። በእውነት የሕዝባችንን ክፉ አያሰማን። ይህንን ክፉ በሽታው ማርቆ ክፉ አንዳንድ ጊዜ ወረርሽኝ እንግዲህ በሽታ ብቻ አይደለም የወሬም ነው። አሁን በጣም በዚህ ምክንያት ቤተክርስቲያን ላይ ጥላቻን፣ አንዱ አንዱ ላይ ጥላቻን በጣም ቅስቀሳው ከባድ ነው የነበረው። እግዚአብሔር አብርዶታል። የሄዱት ወደ እግዚአብሔር ሄዷል። ከዚህ በኋላ ግን ያሉት ደግሞ መጠበቅ አስፈላጊ ነው እና ከዚህ አንጻር በጣም የከፋው ነገር አልፏል። ሰላም ይሆናል። በሰላሙ በቅርብ ቀን እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያክብርልን። ቸርዬ ህዝቡን በጣም አመስግንልኝ። ለመምህራችን ያሳዩትን ፍቅር፣ ለሁላችን ያሳዩትን ፍቅር እግዚአብሔር ዋጋ ከፋይ ነው። እሱ ዋጋ ይክፈላችሁ። ባላችሁበት እግዚአብሔር ይጠብቃችሁ። ቸርዬ አንተንም ይጠብቅ።
አሜን። አሜን። መምህር በጣም እናመሰግናለን። መምህር አስቻለው ከበደ የምንወድ የምናከብር እንቁ የቤተክርስቲያናችን አገልጋይ አሉ ከምንላቸው አገልጋዮች መካከል አንዱ አንተ ነህና መምህር እንግዲህ እግዚአብሔር አምላክ ረዥም ዕድሜ ይስጥልን። ደግሞ በአካል ተገናኝተን እንደምናገለግል ተስፋ እያደረግን በማንቂያው ደወል ደግሞ እናንተም በኢትዮጵያ እኛም ደግሞ በዚህ በአሜሪካ ባለንበት ዋሽንግተን ዲሲ እኔ ብቻ አይደለሁም፣ መምህር ደበበ እስጢፋኖስ አለ፣ መምህር መኮንን ወልደትንሳኤ አለ፣ ሌሎችም አገልጋዮች አሉ። በአንድነት ሆነን እዚህ ያለውን አገልግሎት ወደ ኢትዮጵያ፣ ኢትዮጵያ ያለውን ወደ ውጭ የምናመጣበት አገልግሎት እናስከትላለን። ሌሎችም አገልጋዮች ጨምረን በህብረት ቤተክርስቲያናችንን እንጠብቃለን፣ እናስጠብቃለን። እግዚአብሔር ከኛ ጋር ነው። እንግዲህ የሚጠብቀን አይተኛምና ኖላዊ ትጉ የሆነ አምላካችን እግዚአብሔር ሁላችንንም በያለንበት ይጠብቀን። እግዚአብሔር ያክብርልን። መምህራችን ክብር ያድልልን። መብርሃን ወላዲት አምላክ ትስጥልን። እግዚአብሔር ይስጥልን መምህር።
አሜን። ቸሬ እግዚአብሔር ይስጥልኝ። አንተን በጣም የምንወድህ ሊቀ ልሳናት ቸርነት ሰናይ በእውነት በጣም ነው የምንወድህ፣ በጣም ነው የምናከብርህ። እንቀጥላለን። አንዳንድ ጊዜም በማንቂያ ደወሉ አገልግሎትም ቀጥታ የአንተ መርሃ ግብር ላይ እንገባለን፣ መልእክት እናስተላልፋለን። ላላችሁ ወንድሞችም በእውነት እንደነ ኤርሚያስ እንደነ ዳንኤል ህዝቡ በስደት ዓለም ተስፋ እንዳይቆርጥ ሃይማኖቱን እንዳይረሳ፣ በተለይ በዚህ ዘመን ሰይጣን በሚመለክበት ፈሪሃ እግዚአብሔር በሌለበት እናንተን በዛ ያኖረው ለበጎ ነው። ህዝቡ እንድታጽናኑ ነው። ህዝቡ ተስፋ እንዳይቆርጥ ነው። ህዝቡ ከሃይማኖቱ እንዳይርቅ ነው እና እያደረጋችሁት ያላችሁት ነገር በጣም ልብ የሚነካ ነው። ብዙ ወንድሞች አሉ የምንወዳቸው የምናከብራቸው፣ ስማቸውን አንዱን ከአንዱ ጠርቼ የምለየው አይደለም። ቤተክርስቲያን የምታውቃቸው እኛ የምናውቃቸው ለተዋህዶ ሃይማኖት ነፍሳቸውን የሚሰጡ በነፍስ ተወራርዶ ከእኛ ጋርም መላውን ኢትዮጵያ በገጠሩ ዞሮ ያገለገሉ ወንድሞች በዚያ አሉ። ተጠቀሙባቸው፣ ተማሩ፣ ተጽናኑ። አሁን ጊዜው ዓለም ውስጥ የዘፈኑን ዓለም፣ የፊልሙን ዓለም፣ የዳንኪራው ዓለም ገብተን የተሳዳችን የፌስቡክና የዩቲዩብ ገጽ ገብተን የምናጨናንቅበት ዘመን ይብቃ። ከዛ ውጡ። ልሳናት ቸርነት ሰናይ ዩቲዩብ ቻናል፣ የፌስቡክ ገጽ ገብታችሁ።
አገልግሎቱ አሁን እውነት ለመናገር የምጽአት ዋዜማ ላይ ነው የምንገኘው። ችላ የምንልበት አይደለም። ተመለሱ፣ ውጡ፣ ከዛ ወደ መምህራን አገልግሎት ግቡ። የሚተላለፈውን መልእክት ተከታተሉ፣ ተጠቀሙባቸው። እውነት ለመናገር አንድ ቀን መምህር ጠፍቶ ኧረ መምህር ያለ የምንልበት ዘመን ይመጣል። ኧረ አባት ያለ የምንልበት ዘመን ይመጣል። ይፍቱኝ የምንላቸውን ካህናት የምናጣበት ዘመን ይመጣልና በመምህራን ተጠቀሙ፣ በአገልጋዮች ተጠቀሙ። የእግዚአብሔር እንደራሴዎች ናቸው። እንግዲህ የኦርቶዶክስ ቤተክርስቲያን የእግዚአብሔር መንግስት ኤምባሲ ማለት ናት። አምባሳደሮቹ ደግሞ አገልጋዮች ናቸው፣ ካህናት ናቸው፣ ብፁዓን ሊቃነ ጳጳሳት ናቸው፣ መምህራን ናቸው። ስለዚህ እሱ በምድር ያስቀመጣቸው በሰማይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣኑን ሰጥቷል። ለዚህም ያበቁት ደግሞ መምህራን ናቸውና በነቸሬ በሁሉም አገልጋዮች መምህራን ተጠቀሙ። አብረነን ማንቂያ ደወል እንግዲህ ክፍል ሁለቱ በአሜሪካ በዋሽንግተን ዲሲ በቸሬ በኩል አለ። በዚህ በኩል ያለውን ደግሞ አጣምረን አንድ ላይ እናገለግላለን። በጣም አመሰግናለሁ። በጣም እወዳችኋለሁ። መምህራችንም ያለንን ፍቅር ግለጽልን ብለዋል። እወዳችኋለሁ ብለዋል መምህር ምህረተአብም። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጻድቃን ሰማዕታት ረድኤት በረከት ባላችሁበት ከእናንተ ጋር ይሁን። እግዚአብሔር ሁላችንን ይጠብቀን።
አሜን። መምህራችን መምህር አስቻለው በጣም ነው የምናመሰግነው። ክብር ያድልልኝ። መልካም ምሽት ይሁንልህ። ሌሊቱ የተባረከ ይሁን። መምህር ምህረተአብንም እንደዚሁ የከበረ ሰላምታ አድርስልን። ሁሉም ሰው በእንባ የእሱን ድምፅ ለመስማት በጣም ጊዜውን እየጠበቀ ነው ያለውና በጸሎት እናስበዋለን። ከእሱ ጋር ነው ያለነው። ሁሉም ሰው ድምፁን መስማት ፈልጎ ነበረ። በአንተ በኩል አግኝተነዋል። አንድ ናችሁ፣ ሁለታችሁም አንድ ናችሁ። በእኔም በኩል ያገኛሉ ድምፁን። ምንም ችግር የለም። ዋናው እንኳን ደህና ሆነልን። ዋናው እንኳን ሰላም ሆነልን። በጣም እናመሰግናለን። ክብር ያድልልን መምህራችን።
አሜን አሜን። ጸልዩልን፣ ለመምህራችንም ጸልዩለት። እግዚአብሔር ከእናንተ ጋር ይሁን። ቸር እግዚአብሔር ያክብርልን።
አሜን አሜን። እሺ የተወደዳችሁ የልዑል እግዚአብሔር ልጆች፣ እንግዲህ መምህር አስቻለው ከበደ ነግረውናል። በጣም በሚገባ አስረድተውናል። ሁላችሁም መምህራችን ሰላም እንደሆነ እንድታውቁት ነው። መምህር ምህረተአብ ሰላም ነው ያለው፣ ጥሩ ነው ያለው። ግን እንደ መጀመሪያው ቢሆን ወንድማችን አጥተነው ነበረ። ወደ ቤቱ ግር ብለው እንደሄዱት። በጣም የሚገርማችሁ ነገር መምህር ምህረተአብን ብቻ አይደለም ቤተክርስቲያን ለማቃጠል ቅድም ተነግሯል። የቅዱስ ያሬድን ቤተክርስቲያን፣ በቦሌ ሚካኤል ያለው የጎርጎሮስም የቅዱስ ጎርጎሮስም ቤተክርስቲያን፣ ሌሎቹን እነዚህ ቤተክርስቲያኖችም ለማቃጠል የተለያየ መንፈስ፣ ይሄ መንፈስ ነው እኔ የምለው እርኩስ መንፈስ፣ ክፉ መንፈስ እንዲህ አይነት ነገር ለማድረግ ተንቀሳቅሰው ነበር። እግዚአብሔር መልካም ነው። ቤተ ክርስቲያንንም እግዚአብሔር ጠብቆልናል። መምህራኖቻችንንም እግዚአብሔር ጠብቆልናል። እግዚአብሔር የተመሰገነ ይሁን። ስለዚህ መምህር ምህረተአብ አሁን ባለበት ሰላም ነው ያለው፣ ጥሩ ነው ያለው፣ ደህና ነው ያለው፣ በጤና ነው ያለው። አታስቡ፣ አትጨነቁ። ድምፅ አይሰማም? ድምፅ አይሰማም? ይሰማል አይደል? የኔ ድምፅ ይሰማል አይደል? ይሰማል። እስቲ አንድ ሰው ይሰማል ይበለኝ። ይሰማል? እስቲ አንድ ሰው ይንገረኝ እንድቀጥል ማለት ነው። ይሰማል? በጣም መልካም። እንግዲህ እንዲህ አይነት ነገር አለ እና ፖለቲካው አስቸጋሪ ነው። አንድ ነገር ሲነሳ ቤተክርስቲያን ውስጥ እየኖሩ ቤተክርስቲያንን የሚሳደቡ አሉ። ቤተክርስቲያን ውስጥ እየኖሩ አገልጋይን ለማጥቃት የሚፈልጉ አሉ። ይሄ ደግሞ በቋንቋ በብሔር ተኮር የሆነ ነገር ነው። ይሄ ሲነሳ ደግሞ ቤተክርስቲያንንም ለማጥፋት የሚነሱ አሉ። እግዚአብሔር ቤተክርስቲያንን ይጠብቃል። የገሃነም ደጆች አይችሏትም ቤተክርስቲያን። ስለዚህ መምህራኖቻችን ደህና ናቸው፣ ሰላም ናቸው። የመጣው ነገር ግን በጣም ከባድ ነበር፣ ክፉ ነበር፣ አስጨናቂ ነበር። መምህር ምህረተአብን ብናጣው እግዚአብሔር አይበልና ብናጣው የሰይጣን ጆሮ ይደፈንና ብናጣው ሊመጣ የሚችለውን ችግር አስቡት። አሁን የምንነግራችሁ በመጨረሻ ነው የምላችሁ ምንድን ነው? ይሄን የምንነግራችሁ እንድንባላ፣ እንድንጋጭ፣ እንድንለያይ ሌላ መንፈስ እንዲኖረን አይደለም። የእያንዳንዱ የቸርነት ጤንነት ለእናንተ ያስፈልጋቸዋል። የቸርነት ሰላም መሆን ለቤተክርስቲያን ሰላም ነው። የመምህር ምህረተአብ ሰላም መሆን ለቤተክርስቲያን ሰላም ነው። የመምህር አስቻለው ሰላም መሆን ለቤተክርስቲያን ሰላም ነው፣ ለምዕመናን እረፍት ነው። የመምህር ደበበ እስጢፋኖስ ሰላም መሆን ለቤተክርስቲያን እረፍት ነው፣ ለምዕመናን እረፍት ነው። እኛ ሰላም ካልሆነ እናንተ ትታወካላችሁ። እናንተ እርስ በርሳችሁ ትጣላላችሁ፣ ትጋደላላችሁ። ቤተክርስቲያን ወደ ሃይማኖት ጦርነት ትገባለች። ስለዚህ እግዚአብሔር ብዙ ነገር አሳልፎልናል። ቅድም እንዳልነው መምህር ምህረተአብን በተለየ መልኩ የምናይበት ምክንያት ይሄ ወንድማችን ከዚህ በፊት ለሙስሊሞችም ለፕሮቴስታንት መልስ ሲሰጥ የነበረ ወንድም ነው። ሁሉም ጥርስ ነክሶበታል። ሁሉም ቂም ይዞበታል። ቤተክርስቲያን ስትቃጠል በበሻሻ፣ በሐረር፣ በሲዳማ፣ በሌሎችም ክልሎች ይሄንን ነገር እሱ ለምን ስላለ ጥርስ ውስጥ ገብቷል። ስለዚህ እንዲህ አይነት ግርግርን ተጠቅመው ወንድማችንን ሊያጠፉት ይችላሉ፣ ሊያጠቁት ይችላሉ። በጣም እያሰብኩ ባለበት ሰዓት ነው ደውዬ እንደምንም አድርጌ አግኝቼ ይሄንን ነገር ወደ ሚዲያ ማምጣት አለብን፣ ወደ ህዝብ ማምጣት አለብን። ሌሎችስ አገልጋዮች በምን ሁኔታ ነው ያሉት? በመሳቀቅ እኮ ነው ያሉት። ትናንት አብረው ይኖሩ የነበሩት ሙስሊምና ኦርቶዶክስ የተዋህዶ አማኝ አንድ ላይ መኖር አልቻሉም። በዛ ላይ ቋንቋ፣ ብሔር ተጨምሮበት፣ መለያየት ተጨምሮበት። ስለዚህ አሁንም የምንለው ቤተክርስቲያን የህግ ከለላ ለአገልጋዮች እንድትሰጥ ያስፈልጋል። እያገለገሉ ያሉት ቤተክርስቲያንን ነው። እያገለገሉ ያሉት እነ መምህር ምህረተአብ ቤተክርስቲያንን ነው። ሌሎችም አገልጋዮች፣ በጣም ብዙ አገልጋዮች፣ ቤተክርስቲያን ወደ እነዚህ አገልጋዮች እንድትሆን ያስፈልጋል። በችግራቸውም በደስታቸው አብራት ልትቆም ይገባል። እነዚህ ወንድሞችን ማጣት የለብንም፣ መጠበቅ ያስፈልጋል። ስለዚህ ወገኖቼ በውጭ ያለን ደግሞ እኛ በጸሎት አሁን መለያየት እንዲመጣ አይደለም። እንዲህ ተደረገበትና መምህር ምህረተአብ እንዲህ እናድርግ አይደለም፣ እንዲህ እናድርግ አይደለም። ስለ ወንድማችን እንጸልይ፣ ስለ ቤተክርስቲያን እንጸልይ፣ ስለ ሀገራችን እንጸልይ፣ ስለ አገልጋዮች ጸልዩ። ይሄን በማድረግ ይሄን ክፉ ዘመን እንድንሻገር ያስፈልጋል። ቤተክርስቲያን መቼም መቼም የገሃነም ደጆች አይችሏት፣ መቼም ብትሆን ያቃጥሏታል፣ ያቃጥሏት ይሆናል። ምናልባት በድንጋይ የተሰራን ቤተክርስቲያን እኛ ነገ በወርቅ እንሰራዋለን። ዋናው ግን ህንፃ ስላሴ የሆነ ሰውን ማቃጠል፣ አዎ እሱ ደግሞ ቅጣት አለው ወገኖች። አሁንም የምላችሁ ምንድን ነው? አሁንም የምላችሁ በልዩነት ውስጥ እንዳንኖር ያስፈልጋል። የዚህ የዛሬው መርሃ ግብራችን ዋናው ፕሮግራም መምህራችን መምህር ምህረተአብ ያለበት ሁኔታ ምንድን ነው ላላችሁ መልስ አግኝታችኋል። ሰላም ነው፣ ደህና ነው፣ በሰላም ነው ያለው። ግን ጥቃት ተሰንዝሮበታል። ወደ ቤቱ ተመው ሄደዋል። ማን እንደሚሆን ማን እንደሚያደርገው መገመት ቀላል ነው። አንደኛ ሰላም እንደሆነ ደህና እንደሆነ እንድታውቁ ነው። ሁለተኛ ነገ ከነገ ወዲያ አገልጋዮቻችን መጠበቅ አለብን፣ ማየት አለብን፣ መፈለግ አለብን፣ መጠበቅ አለብን። እንደዚህ ልናደርግ ይገባል። ሌላው መምህር ምህረተአብ አሁን እንደሚገባኝ ገብቶ አልተናገረው ስለ ራሱ መናገር አይጠበቅበትም። መምህር ምህረተአብና መምህር አስቻለው አንድ ናቸው። እኔ ደህና ነኝ ንገርልኝ፣ በቸርነቱም በኩል ይድረስልኝ፣ ዓለም ይወቀው፣ ስለ ቤተክርስቲያን ጸልዩ፣ ስለ አገልጋይ ጸልዩ። ይሄ ነው መልእክቱ። ስለዚህ ወገኖቼ ሁላችንም ስለ ቤተክርስቲያን እንጸልይ። መምህር ምህረተአብ የናፈቃችሁ መምህር ምህረተአብ የሚለውን የዩቲዩብ page እና የፌስቡክ page ጎብኙት፣ ግቡ፣ ያለፈውን ፕሮግራም ተከታተሉ፣ አገልግሎቱን ስሙ። የመምህር አስቻለው የዩቲዩብ channel subscribe አድርጉ። የመምህር አስቻለው ከበደን የፌስቡክ page ጎብኙ። የመምህር መላከ ጽዮን መምህር ደበበ እስጢፋኖስ የዩቲዩብ ቻናል እናት ተዋህዶ የሚለውን የዩቲዩብ channel subscribe አድርጉ፣ ተከታተሉ፣ ፕሮግራሙን ስሙ። እነዚህ የቤተክርስቲያናችን አገልጋዮች ናቸው። የመምህራችን መጋቤ ሐዲስ መኮንን ወልደ ትንሳኤ የዩቲዩብ ቻናል መኮንን ግዛው በሚለው የፌስቡክ page ኣቸው ተከታተሉ። በዛ እዚህ ላይ pin አድርጌላችኋለሁ። የኔንም ሊቀ ልሳናት ቸርነት ሰናይ የሚለውን የ YouTube channel ይኸው እዚህ ላይ አድርጌላችኋለሁ፣ pin አድርጌላችኋለሁ። ሁላችሁም like አድርጋችሁ መጨረሻ ላይ መዝሙሩን ስሙት፣ አድምጡት፣ መልእክቶችን እናድምጥ፣ የሌሎችንም አገልጋዮች እንከታተል፣ አገልጋዮቻችን እንጠብቅ፣ አገልግሎታችንን እንከታተል። አዎ፣ ይህን በማድረግ ቤተክርስቲያናችን ልንጠብቅ ልናስጠብቅ ይገባል። በእግዚአብሔር ቃል ከፍ ልንል ይገባልና በሁሉ ነገር የረዳን የጠበቀን እግዚአብሔር ስሙ ይመስገን፣ ስሙ የተመሰገነ ይሁን። ሁላችሁም አመስግኑት። እግዚአብሔር መልካም ነው። አገልጋዮቻችን የጠበቀልን፣ ከመከራ ያሳረፈልን፣ ከተቃጣው ጥቃት የጠበቀልን እግዚአብሔር ስሙ ይመስገን። እናታችን ድንግል ማርያም ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ምስጋና ይድረሳት። አዎ፣ ጻድቃን ሰማዕታት መላእክት ምስጋና ይድረሳቸው። በዚህ ሰዓት አንድ አገልጋይ ክፉ ነገር ቢደርስበት የሚመጣውን ኪሳራ፣ የሚመጣውን ችግር፣ የሚመጣውን በሃይማኖት ደረጃ የሚመጣውን ጦርነት አስቡት። እግዚአብሔር ግን ይጠብቃል። የሚጠብቀን አይተኛም፣ አያንቀላፋም። አይደል ያለ ዘማሪ ኖላዊ ትጉህ ዘኢትነውም። የሚጠብቀን አይተኛም፣ አያንቀላፋም። አሁንም ሁላችንም ይጠብቀን። በያለንበት በተረጋጋ መንፈስ ቤተክርስቲያናችን የሚያስከብር ስራ እንስራ። በፍቅር እንኑር። በቋንቋ፣ በብሔር፣ በጎጥ አንከፋፈል። አንድ ሆነን ለመኖር ሁላችንም የተዘጋጀ ልብ እንዲኖረን ያስፈልጋል። የበቀል ነገር እንዳትናገሩ፣ የበቀል መልስ እንዳትሰጡ። ማንም ምን ያድርግ ምንም ይበል መልሶ የሚጎዳው ራሱ ነው። እናንተ በእውነትና እውነት ላይ ቁሙ። እግዚአብሔር ይጠብቀናል። እግዚአብሔር ከኛ ጋር ነው። ስሙ ይመስገን። ይሄን ነው የምነግራችሁ። መምህር ምህረተአብ መልካም ነው፣ ሰላም ነው ያለው። በጣም እንወደው፣ በጣም ማከብረው ወንድሜ ነው ከድሮ ጀምሮ። እግዚአብሔር ስለጠበቀልን እናመሰግነዋለን። ሁላችሁንም በያላችሁበት መድኃኔዓለም ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። ተቻችላችሁ ኑሩ። ባለፈው ነግሬያችኋለሁ በአረብ ሀገር የተከናወነው። አዎ፣ እና እንደዚህ የመበቃቀል ነገር በውስጣችን እንዳይኖር እባካችሁ ቋንቋን፣ ብሔርን፣ ሌላውን ነገር አስወግደን ኢትዮጵያ የምትለዋን ሀገር ከፍ አድርገን፣ ተዋህዶን ከፍ አድርገን፣ አዎ፣ እርስ በርሳችን ተፋቅረን ተቻችለን እንድንኖር ያስፈልጋል። በሁሉ ነገር እግዚአብሔር ይርዳን፣ እግዚአብሔር ያግዘን። እንግዲህ ወገኖቼ ይሄን ይመስላል የዛሬው መርሃ ግብራችን። እግዚአብሔር በነገሮች ሁሉ ስለረዳን ስሙ ይመስገን። ሌሎቹ እንዲያገኙት ይሄንን መልእክት እንዲሰሙት share አድርጉት፣ share አድርጉት።